አንተ ቤት እኔ አንተ ፊት።
እርሱ ተቀበለና በምህረቱ በይቅር ባይነቱ ማለት ነው። ምህረቱን አሳየን። አዎ ይቅር ባይ ነው እንላለን። ፍርዱን አሳየን። የማይለወጥ ቃሉን ፍርዳችንን እርሱ በመቀበል ሁለቱን አስተባብሮ አሳየን ማለት ነው። ስለዚህ ስለ ጌታ ሰው መሆን፣ ስለ አምላክ ስለኛ ስላደረገልን ስናስብ የምርም ቤተክርስቲያንን እንወዳታለን። የምርም ቤተክርስቲያንን እንቀርባታለን። እንደዚህ አይነት መዝሙሮች በተለይ ታውቃላችሁ፣ እኔ የገብረ ዮሐንስ መዝሙሮች በጣም ደስ ይሉኛል እና ኃይል አላቸው። ቃላቶቹ ጠንካራ ናቸው። ነገረ ክርስቶስን ለማሳየት ይሞክራሉ። ያው የትኛውም ቃላቶች ክርስቶስ ያደረገውን ነገር እንዲህ ነው ብሎ ወስኖ መግለጽ አይችሉም። ቃላቶች ያጥራሉ። የመግለጽ አቅማቸው የሞተ ይሆናል ከአምላክን ከመግለጽ አንጻር ማለት ነው። ነገር ግን በተቻለው መጠን ለመግለጽ ይሞክራል እንትኑና መዝሙሩ ያንን ባየው ጊዜ በሰማ ሁሉ ጊዜ ቤተ ክርስቲያን ለክርስቶስ ያላትን ፍቅር፣ ሙሽራው ክርስቶስን የምትጠብቅበትን መንገድ፣ ሙሽራዋ ክርስቶስን የምትገልጽበት መንገድ። ለዛ እኮ ነው መቅደሱ ይከብራል ከክርስቶስ አንጻር፣ ቅዱሳኑ ይከብራሉ ከክርስቶስ አንጻር። ስለዚህ ቤተ ክርስቲያን ክርስቶስን የነኩ ክርስቶስም የነካቸው ሁሉን ታከብራለች። የማክበሯ ልክ ደግሞ ምንድን ነው? ለክርስቶስ ያላት ፍቅር ነው። ቅዱሳንን ልዩ ቦታ የምትሰጣቸው እኮ ከዚህ የተነሳ ነው። በክርስቶስ ደም የተዋጁ ስለሆኑ። መቅደሱ የሚከብረው ከዚህ የተነሳ ነው። የጌታ ስጋና ደም ስለሚፈተትበት። በቃ ክርስቶስን የነኩ እያንዳንዱን ነገር ታከብራለች ለባለቤቱ ለክርስቶስ ካላት ፍቅር የተነሳ። እና ሰዎች ክርስቶስን ባወቁት መጠን ቤተ ክርስቲያንን ይወዷታል እንጂ ከቤተ ክርስቲያን አይወጡም። ሐሰተኞች በተቃራኒ ክርስቶስ ስለገባኝ ይሉና ከቤተ ክርስቲያን ይወጣሉ። ይሄ የሐሰተኝነት ማሳያ ነው። ምክንያቱም ክርስቶስ ከገባ ወደ ቤተ ክርስቲያን ትቀርባለህ፣ የበለጠ ትወዳታለህ እንጂ ከቤተ ክርስቲያን ልትወጣ አትችልም። በሐዋርያቱ የማይታወቅ፣ ሐዋርያት ያልመሰረቷት፣ ሐዋርያት ያልሰበኳት፣ ከሐዋርያት ትምህርት ያፈነገጠች ቤተ ክርስቲያን የክርስቶስ ልትሆን አትችልም። ስለዚህ እሷ ሐሰተኛ ትሆናለች። እውነተኛዋ ቤተ ክርስቲያን ግን ሐዋርያቱ የሰበኳት፣ አስቀድሞ አንድ ጊዜ የተሰጠ ሃይማኖት፣ ይሁዳ መልእክት ላይ ቁጥር 3 ላይ የተገለጸውን ሃይማኖት ይዛ የቆየቻለች። እርሷን ቤተ ክርስቲያን ክርስቶስ ከገባህ የበለጠ ትወዳታለህ። እና ክርስቲያኖች ሁላችን እንደው ክርስቶስ የገባን ከመሰለን፣ ክርስቶስን እንደው ተረዳ ነው ብለን ባሰብን ቁጥር፣ ያደረገልን እንደው ልዩ ነው እያለን በውስጣችን የክርስቶስን ፍቅር መሳል በጀመረን ቁጥር የበለጠ ቤተክርስቲያንን እንድንቀርባት፣ ወደ ቤተክርስቲያን የበለጠ እንድንጠጋ ጋባዥ ነውና እሱን አደራ እንድታስተውሉት ለማለት ነው። እና በመጨረሻም የምትውሉበትን መምረጥ አለባችሁ። ቤተክርስቲያን በይበልጥ የምትሰበክበት ወይም ደግሞ ነገረ ቤተክርስቲያን ባለበት ሁሉ፣ የቤተክርስቲያን ክብሯ ልዕልናዋ የሚታይበት ሁሉ፣ የቤተክርስቲያን ትምህርት የሚታይበት ሁሉ ነው ልንውል የሚገባውና በማይመጥነን በማያምን ቤት ባንገኝ የበለጠ ጥሩ ነው ብዬ አስባለሁ። ስላሳጠርኩ ይቅርታ ጋድ።
ኧረ ዮባ እንዴ በጣም አሳጠርከው። እውነት በጣም ነው የምናመሰግነው። እንትንም ይመስላል። ወደ ቁም ነገሩ እንመለስ። ችግር አለብን የቧልት መንፈስ። እናመሰግናለን። ትክክለኛ point ነው ያነሳው። ያው church ን እንደ church ሰው ቀርቦ ትምህርቷ ምንድን ነው፣ practice ዋ ምንድን ነው የሚለውን ነገር መመልከት። አንተ ዛሬ ጉሮሮዬን የሆነ ነገር ይዞኛል። ቅድም ዘመርኩ፣ በቃ ጉሮሮ የተዘጋ እያለ ለዚህ ነው እኮ አልዘመረም የምለው እና
የት ዘምረህ ነው?
እንደ ቅድም ይቅር ባይ ነው የሚለውን ስዘምር ነበር እኮ።
ኧረ እባክህ።
የምር።
ስትንቀሳቀስ እኔ ወንበሩ መሰለኝ እንጂ ስትዘምር እንኳን አልሰማንም። ይሁን።
አይ lip sync ነው። በ lip sync mic mute አድርጌው ስለነበር ነው። ለዛ ነው በጣም ከባባድ ቅላጼዎች ምናምን ሳወጣ ነበር እና የተዘጋ ጉሮሮዬ።
አይ ቅዝቃዜው ነው፣ ቅዝቃዜው ነው።
አረ እስቲ ዘምሬ ነው በቃ ተወኝ በቃ እንዴ።
እሺ።
እሺ። ለማንኛውም በድጋሚ እንኳን ደህና መጣችሁ። ከዚህ ሰዓት ጀምሮ እንዲህ ጥያቄ ያላችሁ ወንድሞች እናቶችን የምንቀበል ይሆናል። ስለዚህ ጥያቄ ያላችሁ ወንድሞች እናቶች አንድ ቁጥር ጻፉ። አንትሻ አለህ? Okay፣ ስራ ላይ ነው አንትሻ።
አዎ አንትሽ ስራ ላይ ነው።
ስለዚህ ጥያቄ ያላችሁ ወንድሞች እና እህቶች አንድ ቁጥር ጻፉ። ከዛ በኋላ እንሰባችኋለን ማለት ነው። ጥያቄ ያላችሁ ጌታ በረዳና ባገዘን መጠን እዚሁ እንመልሳለን። ያው ከባድ ጥያቄ ካመጣችሁ ደግሞ እንግዲህ assignment አድርገን እሺ።
ቢኒያም እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁኝ ወንድሞቼ።
እሺ፣ ጥያቄህን ማቅረብ ትችላለህ።
እሺ፣ አመሰግናለሁ። በመጀመሪያ እግዚአብሔር ይስጥልኝ። በጣም ነው የምወዳችሁ። ሲቀጥል እዚህ እኔ አዲስ አበባ ነው የምኖረው። ከፕሮቴስታንት ቤተሰቦቼ ጋር ነው እየኖርኩ ያለሁት እና ብዙ ጊዜ ጥያቄ ይነሳል። እዚህ ፓስተሮች መጥተው ምናምን ይሰብካሉ ክርስቲያኖችን ባሉበት ምናምን እና በዚህ በለቅሶ ምናምን ምክንያት ክርስቲያኖች ባሉበትም ሆነው ህዝቡን እንደዚህ በእንትን ማለት በወተት የተለወሰ መርዝ አይነት ቃላቶችን አሁን ክርስቲያኖች ባሉበት ውስጣቸውን ሌላ ነገር እንዲያስብ እንደዚህ አይነት ነገሮች ያካሂዳሉ እና ብዙ ጊዜ ከሚናገሩት ነገር ውስጥ የእነሱ ማስተምር የሆነው አንድ ሁለት ጥያቄዎች አሉኝ። ቅዱስ ጋር መነጠቅ የሚባል ነገር እና ስለ ኃጢአት ብትሰራ እንኳን ኃጢአት መስራት ሽልማትህን ያሳጣል እንጂ መንግስቱን እንድታጣ አያደርግህም ይላሉና ስለዚህ ሁለቱን ጥያቄዎች እንድትመልሱልኝ ጠይቃለሁ።
የመጀመሪያው ምን ነበረች?
መነጠቅ። ጌታ ከዳግም ምጽአት ከመምጣቱ በፊት፣ አዎ፣ ስለ መነጠቅ።
Okay፣ ንጥቀት። እሺ። Okay። እሺ፣ እናመሰግናለን ወንድማችን ጋዲ። ንጥቀቷ ላይ የምትላት ብዙ ነገር በል።
እሺ፣ እኔም
አዎ፣ ንጥቀት ያው የትኛውንም ትምህርት እንደምታውቁት ያው በእኛ ቤተክርስቲያን okay፣ ከንጥቀት ጋር በተገናኘ ከምንም ጋር ሊሆን ይችላል። በእኛ ቤተክርስቲያን የትኛውም ትምህርት ሁሌም እንደምንናገረው ምንድነው፣ ሐዋርያት ያስተማሩት ትምህርት ትክክለኛ ትምህርቱ ምንድነው፣ understanding ኡ ምንድነው የሚለውን ነገር ለማወቅ ምንድነው ቅዱስ ትውፊት የሚባል ነገር አለ አይደል? በቅዱስ ትውፊት ውስጥ ማለት አለበት ወይ ደግሞ ቤተክርስቲያን እምነቴ እንደ እምነት ይሄ ነው፣ የመጀመሪያዋ ቤተክርስቲያን እንደዛ ማለት አለባት። እና ከመጽሐፍ ቅዱስ አንጻር ስንመለከተው ለምሳሌ ወንድማችን ቢኒያም የሐዋርያት ስራ ምዕራፍ 1ን ሄደህ ብትመለከት ጌታችን ኢየሱስ ከፍ ከፍ እያለ ከነሱ ወደ ላይ ሲሄድ፣ okay፣ ደመና መጥቶ ከፍ ከፍ እያለ ወደ እነሱ ሲሄድ የእግዚአብሔር መልአክ ተገልጦ ምን አላቸው? ይህ እንዲህ ሲሄድ ያያችሁት ኢየሱስ ዳግም ይመጣል ብሎ ተናገረ። Okay፣ ይህ እንዲህ ሲሄድ፣ ያኛው ስልኬ ስለዘጋ ነው ይቅርታ፣ ጥቅሶቹን specifically ላይ ቃል በቃል እንትን ላልል እችላለሁ፣ ሀሳቡን እንድትይዘው ነው። እንዲህ ሲሄድ ወደ ላይ ሲሄድ ያያችሁት ኢየሱስ ክርስቶስ ዳግም ይመጣል ብሎ መልአኩ ሲናገር እንመለከታለን። Okay፣ መልአኩ ሲናገር እንመለከታለን። ከዛ ባለፈ ደግሞ ጌታችን ኢየሱስ ክርስቶስ በአንደበቱ ያስተማራቸውን ትምህርቶች እንዳለ ስንመለከት ምንድን ነው፣ የሰው ልጅ ከቅዱሳን መላእክቱ ጋር ዳግም በሚመጣበት ጊዜ እያለ ለምሳሌ ማቴዎስ 24ን ማቴዎስ 25ን ሄደህ ብትመለከት ምንድን ነው፣ ጌታችን ኢየሱስ ክርስቶስ ዳግም የሚመጣው ለመች ነው? ለፍርድ እንደሆነ ይናገራል። Okay፣ ለፍርድ እንደሆነ ይናገራል። አንድ ምን አልከኝ ወንድማችን? መሀል ላይ maybe
እሺ፣ እየሰማሁ ነው።
Okay፣ mic ን on ስታደርግ mic ን maybe mute አድርጋትና የሆነ ድምፅ እየገባ ስለሆነ ነው። እሺ፣ እና ምንድን ነው በአጠቃላይ ሀሳቡ እንደ ሀሳብ ምንድን ነው ከክርስትና አንጻር አሁን ንጥቀት የሚባለውን ትምህርት ምንድን ነው ከክርስትና ሕይወት አንጻር መመልከት መቻል አለብን። Okay፣ የክርስትና ሕይወት ምንድን ነው የሚለውን ነገር ስንጠይቅ ክርስትና ምንድን ነው? Okay፣ ስለ ክርስቶስ ብሎ መከራን መቀበል፣ okay፣ ስለ ክርስቶስ ብሎ መሰደድ። ጌታ ኢየሱስ ክርስቶስ ራሱ በአንደበቱ እንደተናገረው የሚወደኝ ቢኖር መስቀሌን ይዞ ይከተለኝ ብሎ ነው። Okay፣ አሁን ንጥቀት የሚባለው ነገር ምንድን ነው? የሆነ ሰዓት ላይ የሆነ ጊዜ ላይ ክርስቲያኖችን ከመከራ ጌታ ይሰውራቸዋል አይነት ትምህርት። ከምን ይሰውራቸዋል? ከመከራ። ይሄ ጌታ ኢየሱስ ክርስቶስ ካስተማረው ትምህርት ጋር አብሮ ይሄዳል ወይ ነው understanding ኡ ራሱ። ለመሰላችሁ ክርስትና by itself ምንድን ነው? መስቀሉን ተሸክሞ ክርስቶስን መከተል ነው። Okay፣ የክርስቶስን መስቀል ተሸክሞ መከተል ማለት ደግሞ ስለ ስሙ መሰደድ፣ ስለ ስሙ መገረፍ፣ ስለ ስሙ ሞትን መቀበል፣ ይሄ ክርስትና concept ነው። Okay፣ ትልቁ concept ይሄ ነው። ክርስቶስን መከተል ማለት ይሄ ነው። ስለ ስሙ መሰደድ። ጌታ ራሱ ተናግሮ የለ ስለ ስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ ብሎ ተናግሯል። እና የሆነ ዘመን ላይ መጥቶ መጥቶ ነገር ግን እግዚአብሔር ሀሳቡን ቀየረና okay መከራ ሊመጣ ምን ሊል ስለሆነ እናንተ ትነጠቃላችሁ፣ ወደ ሆነ ቦታ ትሄዳላችሁ። በተደጋጋሚ በዚህ topic live ገብተናል ብዙ ጊዜ እና ከክርስትና mindset እና concept ራሱ ጋራ አብሮ አይሄድም። እና ጌታ ኢየሱስ ክርስቶስም የተናገረው ምንድን ነው? ሲሄድ ያያችሁት ዳግም ይመጣል ብሎ መልአኩ መስክሮልናል። ጌታ ኢየሱስም እንደተናገረው የሰው ልጅ ዳግም ነው እኮ ዳግም ሲመጣ okay፣ ከቅዱሳን መላእክቱ ጋር ሲመጣ ዳግም ሲመጣ ሲባል ዳግም የሚመጣው ለምንድን ነው ከተባለ ለፍርድ ነው። Of course የሚመጣው ለፍርድ ነው የሚመጣው እንጂ መሀል ላይ የሆነ የመመላለስ ነገር መጥቶ ድጋሚ የሆነ ወስዶ ድጋሚ እንደዚህ አይነት ነገር ብዙ ጊዜ ያው ሰዎች አንደኛ ተሰሎንቄ መልእክትን misunderstood የማድረግ ነገር አለ። ሁለተኛ ደግሞ ያው ዮሐንስ ራእይ ላይ ከዚህ ከንጥቀትና የ1000 ዘመን መንግስት የሚባል ነገር አለ። የዮሐንስ ራእይ ላይ ያለውን ሀሳብ misunderstand ከማድረግ የሚመጣ ነው እና ቤተክርስቲያናችንን የእምነት መግለጫዋን ብትመለከቱ okay Niceno Constantinople የኒቂያና የቁስጥንጢንያ ጉባኤ የእምነት መግለጫን ብትመለከቱት ምንድን ነው የሚለው? ሞትን ድል አድርጎ የተነሳ በሶስተኛውም ቀን ሞትን ድል አድርጎ በአባቱ ቀኝ የተቀመጠ ዳግመኛም ለፍርድ የሚመጣ። ለምን የሚመጣ? ዳግመኛም ለምን የሚመጣ? ለፍርድ የሚመጣ። Okay፣ ለፍርድ የሚመጣ። ስለዚህ የእምነት Niceno Constantinople የኒቂያና የቁስጥንጢንያ የእምነት መግለጫን ብትመለከቱ ይህ ንጥቀት ምናምን የሚባል ክርስቲያኖችም በዛ ጊዜ የነበረችው ቤተክርስቲያን እምነትም አልነበረም። ግለሰቦች እንደዚህ አይነት እምነት የነበራቸው ነበር። Of course እንደዚህ አይነት እምነት የነበራቸው አንዳንድ ግለሰቦች ሊኖሩ ይችላሉ። ነገር ግን okay ዳግመኛም ለፍርድ የሚመጣ ነው። የቤተክርስቲያን እምነቷ ይሄ ነው። ሁሌም የምንጸልየው ጸሎት ይሄ ነው። ጌታችን ኢየሱስ ክርስቶስ ካሁን በኋላ ለምንድን ነው የሚመጣው? ለፍርድ። ዮሐንስ በራእዩ ምዕራፍ 1 ላይ እንደተናገረው የወጉት ሁሉ ያዩታል። Okay የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ እንደተባለ የወጉትም ያዩታል። በቃ ስለዚህ ሲመጣ ምንድነው? በክብር ይመጣል። ከቅዱሳን መላእክቱ ጋር ይመጣል። በአባቱ ክብር ይመጣል። ነገር ግን የሚመጣው ጌታችን ኢየሱስ ክርስቶስ ለመፍረድ ነው እና ንጥቀት የሚባለው ነገር by itself ቅድም እንዳልኩት ምንድነው ከክርስትና concept ና mindset ጋር ክርስትናን ምን አይነት እምነት ያደርጓል or ትምህርት ያደርጓል? ትክክለኛውን ክርስትና በመከራ ጊዜ አለ አይደለ? እግዚአብሔር መጥቶ እንደ ከሆነ ነገር ደብቆ አይደለም፣ ጽዋን መቀበል ነው። Okay ስለ ክርስቶስ ብሎ መከራን መቀበል፣ ስለ ክርስቶስ ብሎ መገደል፣ ይሄ ነው ክርስትና። በእግዚአብሔር ዘንድም ክብር የሚያሰጠው ሞገስ የሚያሰጠው ይሄ ነው። የመጨረሻ ነገር maybe ወንድማችን ቢኒያም ዩቲዩብ ላይ ገብተህ search ብታደርግ ንጥቀት በዚህ ጊዜ ይፈጠራል፣ ንጥቀት በዚህ ጊዜ ይፈጠራል እያሉ ብዙ ታዋቂ ፕሮቴስታንት ፓስተሮች ብዙ ጊዜ ተናግረዋል። የእነሱንም የነዛን ፓስተሮች ምክር በመስማት ደግሞ ብዙ ሰዎች ንብረታቸውን ሸጠው ስራቸውን ለቀው ያላቸውን ነገር ሁሉ ገብተህ ከዚህ ጋር በተገናኘ ቪዲዮዎች የምትመለከት ያላቸውን ንብረት ሸጠው ይህን ሁሉ ነገር ይህ ሁሉ ካደረጉ በኋላ ግን ቀኑ ሲደርስ ግን ምንም የተፈጠረ ነገር የለም። Okay ምንም የተፈጠረ ነገር የለም። ስለዚህ ምንድነው መጽሐፍ ቅዱስ ላይ ያለው ሀሳብ እንዳለ ሆኖ actually ደግሞ actually መሬት ላይ ያለው ነገር ስንመለከት ንጥቀት በዚህ ጊዜ ነው፣ በዚህ ጊዜ ትነጠቃላችሁ፣ እንዲህ ናችሁ የሚሉ ሰዎች ትክክለኛ የሚባሉ ነብዮች ራሱ ብትመለከቷቸው actually happen ሲያደርግ አላየንም፣ አልተመለከትንም። ስለዚህ ከፍሬያቸው ታውቋቸዋላችሁ እንዲል ይህንን ትምህርት ያመኑ ሰዎችም በተጨማሪ ፕሮቴስታንት ሁሉም ይህንንም ያምናል ብለን መናገርም ልክ አይደለም። Okay ለምሳሌ ወንድማችን ቢኒያም መካነ ኢየሱሶችን ብትመለከታቸው በንጥቀት አያምኑ። ለምሳሌ መካነ ኢየሱሶች በንጥቀት አያምኑ፣ በንጥቀት አያምኑ። ለምሳሌ ፕሮቴስታንት ናቸው፣ ነገር ግን በንጥቀት አያምኑ። ስለዚህ ሁሉም ጴንጤ እምነቱ ላይ ሁሉም ፕሮቴስታንት እምነታቸውም እንደዛ አይደለም እና መጽሐፍ ቅዱስን ከምን አንጻር ተነገረ የሚለውን ነገር ከዛ አንጻር ብንመለከት መልካም ነው ለማለት ያክል ወንድማችን ቢኒያም።
አንድ ነገር ለመጨመር፣ በነገራችን ላይ ያው እንግዲህ ስለ ጌታ መምጣት ስናወራ እንደ ቀላል ትምህርት ልናየው አይገባም አይደለም። የምር ጌታ የሚመላለስ ከሆነ መምጣት መሄድ መምጣት መሄድ ካለ ጌታ ያስተምረዋል። ምክንያቱም ጌታ ኢየሱስ ክርስቶስ ትምህርቱ ከባድ እንደመሆኑ መጠን ወይንም ደግሞ አጽንኦት የሚሰጥበት እንደመሆኑ መጠን ጌታ ሊናገረው ሊያስተምረው የሚገባ ነው ካለው የመጽሐፍ ቅዱስ እውነታ አንጻር ማለት ነው። አንድም ቦታ ጌታ ሁለቴ ሶስቴ እንደሚመጣ አይናገርም። አንድም ቦታ። በአንጻሩ ግን ዳግመኛ ለፍርድ እንደሚመጣ ተዘግቦልናል። እሱ እናምናለን። ለምሳሌ በማቴዎስ ወንጌል ምዕራፍ 24 ላይ ደቀ መዛሙርቱ ቀርበው ጥያቄ ጠይቁታል። ምን ይሉታል? ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት ይላል። የመምጣትህና የዓለም መጨረሻ አይደል የሚለው። ስለዚህ ጌታ ሲመጣ የዓለም ፍጻሜ ነው።
እንጂ መጥቶ የሆነ ጊዜ እንትን ብሎ ከዛን የሆነ 7 ዓመት ምናምን እንደዚህ ከዛን መልሶ ደግሞ ተመልሶ ይመጣል የሚባል ነገር የለም። ጌታ አላስተማረውም፣ ሐዋርያቱም እንደዛ አላስተማረው። ሰዎች አንዳንድ የመጽሐፍ ቅዱስ ክፍሎችን እነሱ በተረዱበት መልኩ ሲተረጉሙ እንመለከታለን። ይሄ ለእኛ ሃይማኖታችን አይደለም፣ የሰዎቹ ትርጓሜ ሆኖ ይቀራል። እንደ ቤተ ክርስቲያን የሚታመነው ግን ቅድም ጋዲ እንዳለው ዳግመኛ በሕያዋንና በሙታን ለመፍረድ ይመጣል የሚለው የእምነት መግለጫችን ነው መሰረቱ። ይሄን ነው የምናምነው። ቤተክርስቲያን የምታምነው ይህንን ነው። የሰዎቹን እይታ ወይም ሰዎች እንደዛ የተረጎሙትን በቤተክርስቲያን ትርጉም የቤተክርስቲያንን ትርጉም በማሳየት መሳሳታቸውን እንገልጻለን። እንደ አጠቃላይ ግን ንጥቀት የሚባል ሺህ ዓመት መንግስት የሚባል ትምህርት በክርስትና ውስጥ የለም ማለት ነው። ሃይማኖት የሆነ እንደዚህ አይነት ትምህርት የለም። ከዛን ስለ ውርስ ኃጢአት ጠይቀሃል። ምናልባት የውርስ ኃጢአት የሚል በቤተክርስቲያን አሁንም የሚታወቅ ትምህርት አይደለም። ማለትም ኃጢአትን ስለመውረስ፣ ነገር ግን ሰዎች ውጤቱን ከመግለጽ አንጻር በደንብ ይሄ እንድትይዙት፣ ምክንያቱም የሚጋጭ አለመሆኑና ማለት በሰዎች አስተሳሰብ አንዳንዶች በጽሁፍ ደረጃ የእኛም መምህራን የውርስ ኃጢአት ብለው የገለጹ አሉ። በተለይ ትንሽ ቆየት ያሉ መምህራን የገለጹ አሉ። ምንድን ነው የሚለውን ግን ጠለቅ ብለን ስናይ ውጤቱን ነው የሚገልጹት በዛ ማለት ነው። እንደ ሀሳብ ግን ሀሳቡን ለይተን ስንረዳ ሰዎች ኃጢአት አይወርሱም፣ ኃጢአትም የሚወረስ አይደለም። መጽሐፍ ቅዱስ ኃጢአትን ግብር ብሎ ነው የሚያውቀው፣ የሚሰራ ወይም የሚደረግ ብሎ ነው የሚያውቀው። ኃጢአትን ስላደረጉ ኃጢአትን ስለሰሩ እያለ ይናገራል። ኃጢአትን የምትሰራ ነፍስ ትጠይቃለች፣ እንደዚህ ነው የሚለው። ስለዚህ ኃጢአት የሚደረግ የሚሰራ እንጂ የሚወረስ አይደለም። ቫይረስ አይደለም። ኃጢአት እንዴት ይወረሳል? ኃጢአት እኮ አድራጊ ይፈልጋል። አድራጊው ሲያደርገው ነው ኃጢአት የሚሆነው። አዳም አለ፣ ከዛ አትብላ ተብሏል። ልክ ሲበላ ኃጢአት ይሆናል። ስለዚህ ያ የሚያደርገው አካል አለ ማለት ነው። አትብላ የሚለው ጋዲ አንተን አልነበረም ማስቀመጥከው። እሺ፣ ለማንኛው ኃጢአት የሚወረስ አይደለም የሚለው የመጀመሪያ ይሄ መታወቅ አለበት። ኃጢአት የሚወረስ አይደለም። ወደ አምስተኛው ክፍለ ዘመን ላይ ክርስቶስ የሞተው ለአዳምና ለሔዋን ብቻ ነው ለሚል መናፍቅ ምላሽ ሲሰጥ ያለ መግለጽ ያህል እኛም የደረሰን ነገር አለ የሚለውን ድቀተ ባህሪውን ለመግለጽ የውርስ ኃጢአት የሚል ተጠቅመዋል። ያን መጠቀሙ ግን የቤተክርስቲያን ትምህርት አይደለም። እንደውም ድቀተ ባህሪ ወይንም ደግሞ የባህሪ መጎስቆል የሚለው ገላጭ ነው እና ከዛ አንጻር ተረዳው። ምናልባት ያልተመለሰ ሀሳብ ካለ ማንሳት ትችላለብኝ።
እሺ፣ አመሰግናለሁ። የሁለተኛው ጥያቄ ግን የኔ አልነበረም። ያልኩት የነበረው እነሱ እንደሚያምኑት ሰው ቀድሞ ካመነ ወይም ጌታን ከተቀበለ መንግስቱ እንደወረሰ ተረጋግጧል እና ኃጢአትን ቢሰራ እንኳን መንግስቱን የወረሰውን ነገር አያጣውም፣ የሚመጣለት የሚቀርብለት በፍርድ ጊዜ ሽልማቱ ይነሳበታል እንጂ ብለው ይህን አስተምሮ እንትን ይላሉና የምትሉት?
Okay፣ ድህነት አይታጣም ከሚለው አንጻር ማለት ነው።
አዎ።
መጽሐፍ ቅዱስ ድህነት አይታጣም ብሎ አይናገርም። እውነት ነው። የሰጠን ጌታ ድህነትን አሟልቶ ስላልሰጠን እናጣለን የሚል ትምህርት የለንም። ከጌታ የሆነ የጎደለ የለም። ከኛ ከተቀባዮቹ ግን የሚጎል ነገር ሲኖር እናጠዋለን። ከተቀባዮቹ የሚጎድል ሲኖር ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ አድኖናል፣ መዳንን ሰጥቶናል። የሰጠንን ይህንን መዳን መቀበል ሲያቅተን፣ መያዝ ሲያቅተን ግን ይነጥቀናል። ኃጢአት መስራት ብቻ አይደለም፣ አለማፍራት፣ የተሰጠንን መክሊት አለማፍራት በራሱ ከድህነት ያስወጣናል። ዮሐንስ ወንጌል ምዕራፍ 15 ላይ ይህንን እንረዳለን። በእኔ ያለ የማያፈራ ይቆረጣል ብሎ ስለሚናገር ጌታ ማለት ነው። ኃጢአትን የሚሰራም ደግሞ እንደዚሁ በኃጢአት የሚመላለስ የተሰጠውን መዳን ካለመያዙ አንጻር ወይንም ደግሞ ድህነቱን ካለመፈጸሙ አንጻር ምን ያደርጋል ማለት ነው? Lose ያደርገዋል፣ ያጠዋል፣ ድህነቱን ያጠዋል። ስለዚህ ምንጊዜም ልንረዳ የሚገባ ነገር የሐዋርያቱ ስብከት ይሄ ነው። ድህነት ማይታጣ ከሆነማ እኮ የሐዋርያቱ ስብከት ከንቱ ነው የሚሆነው ማለት ነው። በሃይማኖት ጽኑ፣ ጎልምሱ እያሉ የሰበኩን ከንቱ ነው የሚሆነው። ለምን ከተባለ ያ ስብከት ያ ትምህርት ለምን ስለሆነ? ለሕይወት ስለሆነ።
ከህይወት እንዳንጎድል ምን መደረግ አለበት? የተሰጠንን ድህነት መጠበቅ አለብን ማለት ነው። ከዛን ምን የሚል ነገር ያነሳሉ? አይ እንደው መክሊቱን እንነጠቃለን እንጂ ድህነትን አናጣም የሚል ነገር ወይም ሽልማቱን እንነጠቃለን እንጂ ድህነትን አናጣም የሚል ነገር ይናገራሉ። ድህነት ምንድነው? መክሊት ኃጢአት ሰርቶ መክሊቱን ይነጠቅና ድህነቱ ግን ይቀመጥለታል የሚል የመጽሐፍ ቅዱስ ትምህርት የለም። እውነት ነው፣ ክርስቲያኖች ሽልማት አላቸው። ነገር ግን ያን ሽልማት በራሱ እነሱ ላይ የሚሰራው ድህነታቸውን አስጠብቀው ሲኖሩ ነው። ምክንያቱም ድህነት በራሱ የተሰጠህን ድህነት ታስጠብቀዋለህና ማለት ነው። ድህነትን ሳታስጠብቅ አይ ድህነቴን አላጣም በሚል ከዛን ግን መክሊቷ ብትቀርብኝም ባትቀርብኝም የሚል አመለካከት ፈጽሞ ክርስቲያናዊ አይደለም። ምክንያቱም ከጅምሩ ሽልማቱ ራሱ ያለው መክሊቱ ራሱ ያለው ድህነቱን ለጠበቀ ነው። ለዛ ነው መጽሐፍ ቅዱሳችን ድህነትን የተቀበልነው የምንጠብቀው እና ደግሞ የምናገኘው አድርጎ የሚገልጽልን። ተመልከቱ፣ የተቀበልነው አድርጎ ይገልጸዋል። ኤፌሶን ምዕራፍ 2 ላይ በጸጋው ድናችኋል ከስራ አይደለም ይላል። በጸጋው ድናችኋል ከስራ አይደለም ማንም እንዳይመካ ካለ በኋላ ቁጥር 10 ላይ ምን ይላል? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። እንደገና የተሰራ ነው የዳንነው መልካሙን ስራ ለማድረግ ነው። ስለዚህ ድነናል። ደግሞ መልካም ስራ ማድረግ አለብን፣ ምክንያቱም የተፈጠርንበት ዓላማ ስለሆነ ማለት ነው። ከዛን ሐዋርያው ጳውሎስ ለምሳሌ የየራሳችሁን መዳን ፈጽሙ ይላል። እሱ እኮ ፈጽሞልናል። እሱ ይፈጽምላችኋል ግን አይደለም ያለው። እዛ ክፍል ላይ ምን አለ? ፈጽሙ፣ ከኛ የሚጠበቅ ነገር ስላለ ማለት ነው። ልክ የአንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን ይላል፣ ወይም እየዳንን ላለን የእግዚአብሔር ኃይል ነው ይላል። ስለዚህ ድህነቱን የተቀበልነውና የምንኖርበት ደግሞ አድርጎ ይገልጽልናል። ከዛን ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ ደግሞ እስከ መጨረሻ የጸና እርሱ ይድናል ይላል። ስለዚህ እስከ መጨረሻው መጽናት ደግሞ እንደሚያድን ይናገራል። ያ ማለት ሰዎች መጽናት አለባቸው። ካልጸኑስ ድህነታቸውን ያጣሉ። ስለዚህ ድኛለሁ፣ እየዳንኩ ነው፣ እድናለሁ በሚለው ውስጥ ክርስቲያናዊ ሕይወቱን እያጎለበተ መኖር አለበት እና ድነቱን አጥቶም ሽልማት ያገኛል የሚል የመጽሐፍ ቅዱስም ንባብ የለም ለማለት ነው።
ቃሌት ያሰማልን። ዮባ ቢኒ፣ አንድ ነገር ለመጨመር ያክል ዮባ በደንብ አብራርቶታል። Maybe እንደዚህ አይነት ሀሳብ ለሚያነሱልህ ሰዎች በቃ የገላትያ መልእክት ምዕራፍ 5ን አንሳላቸው። እሺ፣ ገላትያ ምዕራፍ 5 ቁጥር 20 እና 21 ላይ ያው የገላትያ ሰዎች እንደምታውቀው ክርስቲያኖች ናቸው። Okay፣ መልእክቱ የተጻፈው ቅዱስ ጳውሎስ ለማን ነው እየጻፈ ያለው? ለክርስቲያኖች። ለክርስቲያኖች ማለት በክርስቶስ ኢየሱስ አምነው ተጠምቀው ወደ ህብረቱ የተጨመሩ ክርስቲያኖች ናቸው፣ የገላትያ ክርስቲያኖች። ለእነሱ መልእክት ሲጽፍላቸው ቅዱስ ጳውሎስ ምን አለ? ኃጢአቶችን ይዘረዝራል አይደለ? ገላትያ 5 ከ19 ጀምሮ ስትመለከት ይህን የሚያደርግ፣ ይህን የሚያደርግ፣ ይህን የሚያደርግ፣ ይህን የሚያደርግ ይልና አስቀድሜ እንደተናገርኩት እንደዚህ ያሉትን ኃጢአት የሚያደርግ ይልና ምን ይላል? ቃል በቃል ቢኒ፣ የእግዚአብሔርን መንግስት አይወርሱም።
አይወርሱም።
ለክርስቲያኖች የተጻፈ መልእክት ነው። አሁን እኛ በቃ ምንም ከጳውሎስ ጋር ይነጋገሩ መጽሐፉ ሀሳቡ ግልጽ ስለሆነ ማለት ነው። እና ከዚህ አንጻር ብንመለከተው መልካም ነው።
ቃሎት ያሰማል። ያመሰግናለሁ።
እሺ፣ እናመሰግናለን። Guest ላይ ያላችሁ ሰዎች ታገሱና ተራ በተራ ትገባላችሁ። እሺ፣ ተኪ ተኪ የሚል user name እያወራ ከሆነ maybe የህፃን ልጅ profile ያለ።
እሺ፣ አሁን ይሰማኛል።
Okay፣ እሺ፣ ወንድማችን እንኳን ደህና መጣ። ከየት ቤተ እምነት ነው?
ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። ያው ጥያቄ ያላችሁ ስትሉ እንግዲህ ከዚህ ከዚህ እምነት ስለማይል ያው ይመለከተናል ብዬ ነው።
ቀጥል ቀጥል።
እሺ። እኔ ምንድነው ልጠይቅ የፈለግኩት ባለፈው ትንሽ ቆየት ብሏል ከጓደኞቼ ጋር አንድ ላይ ሆነን በመሀል እያወራን ስለ ነፃ ፍቃድ አወራንና አንዱ ጓደኛችን ከመሀላችን ነፃ ፍቃድ በጥሩም በመጥፎም ተቀምጧልና መጥፎውንም ብንሰራ የእግዚአብሔር ፍቃድ ነው፣ already ስለፈቀደልን ነው የሚል ነገር አንስቶ ብዙ ተጨቃጭቀን ነበር እና እንዴት እንዲህ ትላለህ የሚል ነገር ብዙ ሰዎች እሱ ላይ ተጽዕኖ አድርገውበት ነበር። እና ይሄ ነገር እንዴት ነው? መልካሙን ነገር ብቻ ነው ሊፈቅድልን የሚችለው? መጥፎ ነገር መንግ ነጻ ፍቃድ ሰጠን ማለት መጥፎንም እንድንሰራ ፈቅዶልናል ወይ አይነት ነገር ነው። እና እስኪ በዚህ ጉዳይ ላይ።
ያው ነፃ ፍቃድ ማለት ቃሉ ትርጓሜም ራሱ ግልጽ መሰለኝ። እውነት ለማውራት ነፃ ፍቃድ ማለት በቃ free will ነው። በቃ free will ማለት positive or negative። Free የሚለው ቃል፣ ነፃ የሚለው ቃል positive negative ምንም የሚለየው ነገር የለም። ነፃ ፍቃድ የሰው ልጅ ተሰጥቶታል ማለት ያው መጽሐፉም እኮ ይናገራል ወንድማችን፣ አይተህ ከሆነ እሳትና ውሃ በፊት አስቀምጬልሃለሁ እጅን ወደ ፈለግከው ስደድ ነው የሚለው እግዚአብሔር አምላክ። እሳትና ውሃ በፊት አስቀምጬልሃለሁ እጅህን ወደ ፈለግከው ስደድ ነው የሚለው። እና እግዚአብሔር ነፃ ፍቃድ ሲሰጥ ምንድን ነው ካረከው በኋላ እኮ by the way ብዙ ሰዎች አይደለ እና positive ይሁን negative የምታደርገው ነገር ነፃ ፍቃዱ ሲሰጥ የትኛውን ነገር እንድታደርግ ነው። ካደረግክ በኋላ ግን of course ካደረግክ በኋላ ግን consequence ኦች ይኖራሉ። Okay፣ consequence ኦች ወይም ደግሞ ውጤቶች ላደረግከው ነገር ቅጣትን በለው reward ን በለው ምንም በለው ይኖራል ዞሮ ዞሮ። እና ነፃ ፍቃድ by itself የቃሉን ትርጓሜ ስንመለከት መልካም ማድረግም መጥፎ ማድረግም ሁለቱንም የሚያካትት ነው።
እሺ፣ እግዚአብሔር ይስጥልን። በጣም አመሰግናለሁ። ሌላ ደግሞ
Okay።
እስኪ አንድ ከተፈቀደ።
እሺ፣ ቀጥል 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 ቀጥል።
በጣም ነው የምከታተለው እና የእናንተን ውይይት፣ እሺ፣ በጣም ነው የእናንተን ውይይት የምከታተለው። ብዙ ጊዜ ያው ከቲክቶክ ላይ አይደለም live ላይ የምከታተለው፣ ከዩቲዩብ ነው፣ እናቱ ቤተክርስቲያን ከሚለው ላይ በጣም ሁሉንም ነው ቀን በቀን ነው የማየው ከስራዬ ጋር አብሮኝ ስለሚሄድ። እና እዛ ላይ በጣም ሲደረግ በፕሮቴስታንቶች ጋር የሚከራከሩ አሉና በጣም ይከብዳል አንዳንዴ እነሱን ለመስማትና አንዳንዴ አቋም ብታስቀምጡላቸው በጣም ድርቅ ያሉ አሉ። ሁሌ በየስደቱ በየ debate ኡ ማለት ሁሌ ተመሳሳይ ናቸው። ምንም ለውጥ የማያመጡ ናቸው። እኛም ለምንሰማው ምንም አይነት ለውጥ እያየን አይደለም እና በእነሱ ላይ ምናልባት ስም መጥቀስ ባያስፈልገኝም ግን አሉ፣ በቃ ይታወቃል። ይሄን ስላችሁ እነማ ሊሆኑ ይችላሉ የሚለው አዳማጮችም ያውቁታልና አቋም ብትሉ በቃ ከነኝህ ሰዎች ማስገባት የለብንም ብላችሁ ለውጥ የማያመጡ አይነት ለእኛ ለጆሮአችን የሚከብዱ አይነት ስለሆኑ አቋም ብታስቀምጡ ከሌ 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 ከዚህ በኋላ ከእነሱ ጋር debate አናደርግም የሚል አይነት ነገር ቢደረግ ባይ ነኝ። እንደኔ ነው። በጣም እየከበደኝ ስለምሰማቸው አንዳንዴ forward ሁሉ አደርጋለሁ።
እሺ ወንድማችን፣ እሺ፣ ጥሩ ሀሳብ ነው። እሺ፣ እናመሰግናለን።
እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በርቱልኝ። ሰላም ዋሉ።
እሺ። ብሪዝ ኦርቶዶክስ እንኳን ደህና መጡ።
እሺ፣ እንኳን ደህና ቆያችሁኝ ወንድሞቼ፣ እንዴት ዋላችሁ ብያለሁ።
እግዚአብሔር ይመስገን።
እሺ፣ በቅድሚያ ስላስገባችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የሆነች እንደ ማብራሪያ እንድትሰጠኝ ነው። ኦርቶዶክስ ተዋህዶ ነኝ። ዮሐንስ 15:2 ላይ እናንተ አስተምራችሁናል፣ ግን ፍሬ የማያፈራውን ቅርንጫፍ ሁሉ ይቆርጠዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል የሚለው ቃል ምናልባት እንድታብራራልኝ ብዬ ነበረ እንደ ጥያቄ ነው።
Okay፣ ያው ፍሬ የማያፈራውን ይቆርጧል ማለት ያው ክርስቲያን ሆኖ መልካም ምግባር የሌለው ሰው ይቆረጣል ነው። ዞሮ ዞሮ ከድነት ይቆረጣል። ምንም ማብራሪያ የለውም።
ያጠራዋል የምትለዋ ላይ ትንሽ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል የምትለውን ቃል እንዲያብራራልን ጠይቅልን ብለውኝ ነው።
ማለት ያው
በዛውም።
እሺ ቆይ፣ ያስወግደዋል ይላል። ፍሬ የማያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ማለት ፍሬ የሚያፈራውንም ሁሉ ማለት ያው ዞሮ ዞሮ ሰዎች ከእግዚአብሔር ነው ጸጋ የሚቀበሉት። መልካም ስራ እየሰራ ደግሞ በሕይወቱ ላይ በዛ መልካም መንገድ የሚመላለሱ ሰዎችን ደግሞ እግዚአብሔር ከእሱ ጋር አብሮ ስራ ስለሚሰራ የበለጠ ፍሬ እያፈራ የበለጠ መክሊቱን እያሳደገ እንዲሄድ ያደርገዋል ማለት ነው።
እሺ ጋዴ፣ በጣም አመሰግናለሁ። እና ሌላ የጠየቁኝ ደግሞ እዚህ አንዳንድ ጊዜ ስለምንወያይ ነው፣ ያው ጠይቄ እመጣለሁ ስለምን ዘፍጥረት 11:7 ላይ እንውረድ የሚል ቃል አለ እና እንውረድ ሲል practically ነው ወይስ እዛ ሆኖ ሀሳቡን ነው? እና እንዲያብራሩልን ጠይቅልን ብሎኝ ነው።
ያው expression ኖች አሉ። እንደዚህ አይነት expression ኖች እግዚአብሔር ሲናገር አለ አይደለ? ዞሮ ዞሮ መጽሐፍ ቅዱስ ራሱ መጽሐፍ የሚለው ነገር ያው እኛ ሰዎች እንድንረዳው አይደለ ዋናው ዓላማ። እና እግዚአብሔር ከሆነ ቦታ ወደ ሆነ ቦታ ተንቀሳቅሶ ሳይሆን እግዚአብሔር አምላክ በባህሪው በሁሉ ቦታ የመላ ነው። ነገር ግን እንደዚህ አይነት expression ኖችን ሲጠቀም እንመለከታለን። እንውረድ የሆነ ከላይ ወደ ታች አሁን ለምሳሌ እኛ ሰዎች እንድንረዳው አለ አይደል? እግዚአብሔር በተወሰነ መልኩ እንድንረዳው እንደዚህ አይነት አገላለጾች እግዚአብሔር በባህሪው በሁሉም ቦታ የመላ ነው። እዛ አንጻር ነው እንደዚህ አይነት አገላለጾች ግን አሉ። ለሰው ስለሆነ ዞሮ ዞሮ መጽሐፉ ዋናው ዓላማ ማለት ነው።
እሺ፣ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እሺ፣ thank you፣ እናመሰግናለን ብሬ ወንድማችን። ሰላም።
ጋዲ እንዴት ነህ?
እንዴት ነህ? ሁሉ ሰላም?
ሰላም ነው። እንዴት ናችሁ ሁላችሁ?
አለን። አምላክ ይመስገን፣ አምላክ ይመስገን። እሺ።
የሚፈቀድ ከሆነ ጥያቄ ነበረኝ። ይቻላል?
Go ahead። ከምን ጋር በተገናኘ ጥያቄ?
Actually church father።
Okay፣ እሺ።
Nicene and Post-Nicene Fathers second series ላይ volume 9 39ኛ page ላይ እስኪ አንድ ሀሳብ ነበርና እሱም ብታብራራ።
ያኛውን ስልኬን አልያዝኩትም to be honest፣ ግን ሀሳቡን ተናገርና የትኛው አባት እንደተናገረ ከዛ ሀሳቡ ላይ ማውራት
ወይ ደግሞ ጆን ክሪሶስተም ነው፣ On the Priesthood book 2 number 1 ላይ ላውጣልህ ወይስ
ያኛውን ስልኬ ያኛው ስልኬ New Advent ን check ማድረግ ይችል ነበር።
ላውጣልህ?
ሀሳቡ ምንድን ነው? ሀሳቡን ንገረኝና necessary ከሆነ ማውጣት የሚያስፈልግ ከሆነ እናየዋለን ከፍተን።
ትልቅ አንድ ታስረዳኝ ስለፈለኩ ነበረ።
Okay፣ አንብብ።
ትልቁ ላይ አድርገኝና እኔ ከፍቼልህ አንብበህ ታስረዳኛለህ አይሻልም?
አላነበብኩም ሳላ ከዚህ በፊት?
ኧረ አንብቤዋለሁ።
እሱን ሀሳቡን ንገረኝ፣ ችግር የለም።
እንድታየው ስለፈለኩ ነው። ከፍትልህና እያነበብክ እንትን ታደርገዋለህ አይሻልም?
ሀሳቡን ንገረኝና ሳላ እንዳልኩ አንብብ፣ መስማት ስለምችል አንብበውና ከዛ በኋላ
እሺ ላንብብልህ፣ እንደዛ ከሆነ ምንም ችግር የለውም። That On Priesthood ታውቀዋለህ መጽሐፉ?
አዎ፣ አውቀዋለሁ። በእንተ ክህነት yeah።
Book 2 ላይ "That's possible then to make use of deceit for good purpose" ይላል እና ምን ማለት ፈልጎ ነው? እስኪ።
Okay፣ እቺን ሀሳብ ነው like ማብራሪያ የፈለከው?
Yeah.
እሺ፣ content ኡን እሺ፣ ና ላተልቅ። ቆይ፣ I think context ማየት ይኖርብኛል። ምን እንደ like ሀሳቡን ክፈት።
ችግር ችግር ይታያል። New Advent ብዙ ጊዜ check ስለምታደርገው።
Yeah.
ይታያል።
ትንሽ blurred ሆኗል ግን ሳላ።
ልጥረግላ፣ ችግር የለውም።
Maybe screen ኑ ምናምን ነገር ከሆነ።
አይ፣ አሁን ይታያል። "That's possible then to make use of deceit for good purpose" ይላል።
ገና ገና ምዕራፍ 1 ላይ ነው። ምዕራፍ 1 ላይ ነው። ገና book 2 ቁጥር 1 ላይ ነው።
ምዕራፍ 1። Yeah፣ ቁጥር 1።
The Priesthood። እሺ እናንብበው። እሺ።
ንገረኝና ወይ ደግሞ በመጽሐፉ ልክፈትልህ አይሻልም? በዚህኛው።
አዎ፣ አይ እንዳልኩ ነው። እኔ ወይ ትጠብቀኛለህ የተወሰነ፣ ስልኬን ኬብል ስላጣው እዚህ ቻርጅ እንዲያደርግልኝ ሰው ጋር ሰጥቼ ነበርና ወይ ይዤ ልምጣ።
Nicene and Post-Nicene Fathers first series volume 9 page 39 ላይ ያውና።
እዛው እንትኑ ላይ ክፈተው፣ ችግር የለውም ሳላ። I think it's better New Advent ላይ ክፈተው።
አንድም ስለሆነ ችግር የለውም። እንዲታይ ስለፈለኩ እኮ ነው።
አይ ፊሊፕ ስካፍ ሙሉ ሀሳብ ብዙ ጊዜ ያው የተወሰነ ሀሳብ ነው እና የሚያመጣው New Advent ላይ ብከፍተው like ሙሉን context መረዳት እንችላለን።
ኧረ ችግር የለውም። እሺ ያው።
New Advent ኡ ላይ ክፈተውና እሺ እንየው።
አዎ sorry፣ ይሄኛው Justin Martyr ነው። ወደዚህ ልመለስልህ።
Okay።
ይኸውና።
እሺ፣ that it is possible እሺ then to make use of deceit
Then to make deceit for good purpose purpose or rather that in such case it ought not be called deceit ይላል but a kind of good management worthy of all admiration ብሎ ያስቀምጣልና ጥያቄ ሆነብኝ።
for good እሺ rather that ቆይ እንቀጥለው። እሺ ሙሉ እናንብበው።
እሺ።
ራቅ አድርጋትና ትንሽ ካሜራው ራቅ አድርጎ ይታያል። ትንሽ ራቅ አድርገው ካሜራው።
እዚህ ጋር ነው ያለሁት። ያውና እሺ።
እሺ፣ አንዴ ቆይ። That it is possible then to make use of deceit for a good purpose, or rather that in such a case it ought not to be called deceit ይላል።
Deceit.
In such a case ማለት በእንደዚህ አይነት case ውስጥ ደግሞ deceit ተብሎም ላይጠራ ይችላል። But a kind of good management worthy of all admiration might be proved at greater length, but since what has already been said suffices for demonstration, it would be irksome and tedious to lengthen out my discourses upon the subject. And now it will remain for you to prove whether I have not employed this ምንድነው የሚለው this art to your advantage ይላል።
Advantage.
የሆነ art ን መጠቀም ነገር ነው። አይተህ ከሆነ ገና ሲጀምር ምንድን ነው ገና መግቢያ ላይ የሚመስለው ሀሳቡ it is possible then to make use of deceit for a good purpose ይልና የሆነ አለ አይደል ማታለልን ለመልካም ነገር መጠቀም አይነት ነገር ብሎ ይገባና in such case ግን ይላል or rather in such case it ought not to be called deceit፣ ግን ማጭበርበር አይባልም እንደዚህ አይነት case ላይ ይላል። It ought not to be called deceit ይባላል። ግን ምን ይላል? But a kind of good management.
Good, yeah.
Good management ይልና ሀሳቡ I think Okay.
አሁን እዚህ ጋር ሀሳቡን አግኝተዋል። ጥያቄው ምንድን ነው? አዎ፣ በአማርኛ ልንገራቸውና that's possible then to make use of deceit for good purpose ይላልና ለ good purpose deceit ን ወይ ውሸትን መጠቀም ይቻላል ነው። በእንዲህ ባለው ሁኔታ ደግሞ ማጭበርበር ተብሎ ሊገለጽ አይችልም የሚል ነገር ነው አይደለም የሚናገረው።
ያው good management ነው። In such case በእንደዚህ አይነት case ላይ ግን deceit አይባልም፣ ማጭበርበር አይባልም ይላል።
ስለዚህ ውሸትን ለጥሩ purpose መጠቀም ይቻላል። በእንዲህ ባለው ሁኔታ ደግሞ ማጭበርበር ሊባል አይችልም ነው እንጂ።
እንደዛ አይደለም። Deceit ሲል ከምን አንጻር መሰለ እዚህ ጋር እየተናገረ ያለው? እዛው እኮ in such case it ought not to be called deceit ይላል እኮ። Deceit ተብሎ አይጠራም፣ ማጭበርበር ተብሎ አይጠራም ይላል። እዛው ጋር እኮ ያብራራዋል።
ግን Still deceit ሆኖ still deceit ሆኖ ግን ለ good purpose መሆኑ ነው እንደዛ እንዳይጠራ የሚያደርገው አይደለ?
But ይልና ቆይ፣ ያው አሁን አንተ deceit የምትለዋን ጥያቄ አለኝ አልክ አይደለ? በስርዓት እንግሊዝኛውንም እያነበብነው ስለሆነ ሳላ ሙሉ ሀሳቡን መረዳት ያስፈልጋል። Okay፣ ለምን purpose ሙሉን አይተህ ከሆነ ምን ይላል መጨረሻ ላይ? ለምን ይህን እንደሚናገር ሁሉ አብራራላለሁ። በደንብ ስማኝ። It is possible then to make use of deceit ካለ በኋላ for good purpose፣ ማጭበርበርን ለመልካም purpose ሲሆን መጠቀም እንችላለን አይነት ነገር ይልና but in such case ይላል። In such case ሲል ግን አሁን ምንድን ነው? አሁን ቅዱስ ዮሐንስ አፈወርቅ የሆነ ጽሁፍ ሊጽፍ ነው። ስለዛ case ነው እያወራ ያለው አይደለ? In such case ሲል ስለዛ case ነው እያወራ ያለው። In such case it ought not to be called deceit፣ ማጭበርበር ተብሎ አይጠራም። But ምን ይላል? But እስቲ but የሚለውን አንዴ ወደ ጎን but a kind of what? Good management.
Good management.
ሙሉ ሀሳቡ ምን እንደሚል ታውቃለህ? ሙሉ ሀሳቡ መጨረሻ ላይ አይተህ ከሆነ መጨረሻ ላይ ምን እንደሚል ልንገርህ። And ካለ በኋላ and now የሚለው part ላይ ይኸው and now it will remain for you to prove whether እሺ whether ምን ይላል? I have not employed this art to your advantage ይላል። Okay፣ ለሚሰሙ ሰዎች፣ እሱ ለሚያስተምራቸው ሰዎች ይሄንን art መጠቀሜ ለእናንተ ጥቅም እንደተጠቀምኩ አታውቁም ምን አይነት ነገር ነው የሚለው። Deceit አይደለም። Deceit መስሎ ለእናንተ ታይቷቸዋል። ነገር ግን deceit አይደለም። But kind of good management፣ ይህንንም ያደረግኩት ለእናንተ purpose ነው እያለ ነው የሚጀምረው።
Consequence ኡ ነው አሁን የሚወስነው አይደለ ጋዲሳ?
እ?
Consequence ኡ ይወስነዋል ነው። አሁን that's possible ማለት የሚቻል የሚፈቀድ ነገር ነው አይደለ? That's possible ማለት የሚቻል የሚፈቀድ ነገር ነው ካለ በኋላ to make use of deceit ይላል አይደለ? ውሸትን መጠቀም ይቻላል ነው አይደለ?
Full stop አላረገማ። Full stop አላረገም። አሁን እኮ አንተ
ውሸትን መጠቀም ይቻላል ካለ በኋላ for a good purpose ይላል። ይኸውና አይደለ?
እሱን እኮ ነው full stop አላረገም።
ለጥሩ ዓላማ ለጥሩ በነገራችን ላይ ሌላም ጨምርልሃለሁ እና ለጥሩ ዓላማ ውሸትን መጠቀም ይቻላል፣ ግን ዓላማው ጥሩ ስለሆነ ማጭበርበር ተብሎ ሊገለጽ አይችልም ነው እያለ ያለው።
ጥያቄ ሳላ ጥያቄ ልጠይቅ ብለህ አይደል የገባው? እንግሊዝኛውን እያነበብነው ነው። አንተ ከምትለው ሀሳብ ጋር ምንም የሚገናኝም ነገር የለም። እውነት ለማውራት አሁን አንተ
ነው እንጂ እንደዛ ነው እያለ። እሺ፣ ቃል በቃል ትተረጉማለህ ጋዲሳ፣ ከይቅርታ ጋር ካላስቸገርኩ።
ተረጎምኩት እኮ ሳላ፣ ተረጎምኩት እኮ።
ሳይሆን ከላይ ያለውን part አልተረጎምክም። እቺን አልተረጎምክም። እስከዚህ ድረስ አልተረጎምክም።
አንዴ ስማኝ፣ እሺ፣ ቆይ አንዴ ስማኝ፣ ተረጋጋ።
ይሄን አልተረጎምክም አይደለ እንዴ? ከዚህ በታች ያለውን የተረጎምከው።
ሙሉን እኮ ተረጎምኩልህ። Then it is possible then to make use of deceit የሚለውን እኮ ቅድም ነገርኩ። ሰዎችን ማጭበርበርን ለመልካም ነገር መጠቀም ይቻላል ይልና ግን አይዘጋውም።
እስኪ አሁን ተርጉም።
አሁን አንተ ምንድነው እቺን part ያስካትና ገብቷል። እቺን part ያስካትና እንደዚህ ይላሉ እንደዛ እያልክ ነው እንጂ አባቶች እንደዛ ይላሉ ወደሚል ነገር ወደዛ ድምዳሜ ልትሄድ ነው።
እንደዛ አይደለም።
ነገር ግን
እንደዛ አይደለም። አሁን ሀሳባችን እኮ አንድ ነው ጋዲሳ።
ሳላ ስማኝ፣ አሁን ጥያቄ ተረጋጋ። አንዴ ሳይሆን ሳላ እኛ ቤት ነው ያለው አይደለ? በተረጋጋ መንፈስ እናውራ። ስማኝ፣ ጥያቄ አለኝ ብለህ አይደል የገባው?
Okay.
እንዲህ ነው የሚፈታው ብዬ እየነገርኩህ ነው። እኔ 10 የተለያዩ ጽሁፎች ላመጣልህ እችላለሁ። ቅዱስ ዮሐንስ አፈወርቅ ሰዎች ውሸት መናገርን አሁን ስል ያኛው ስልኬ ስለሌለ ላፕቶፔንም ስላልያዝኩ ነው እንጂ 10 15 material ላመጣልህ እችላለሁ። ቅዱስ ዮሐንስ አፈወርቅ ውሸትን በጣም እንደሚጸየፍ፣ ውሸት መናገርን እንደሚጸየፍ የሚያሳዩ material ኦች ላመጣልህ እችላለሁ። በጣም easily ማለት ነው።
ለጥሩ Purpose ግን ይቻላል።
እንደዛ አይደለም። Oh my goodness.
No ጂዮና እንደዛ good purpose እኮ ጥሩ purpose ማለት እኮ ነው። شوف እዚህ ጋር
ሳላ አብራርተናል። እንግዲህ በቃ አብራርቼልሃለሁ አይደል? ሳላ አይ argue እያደረክ ነው፣ argue እያደረክ ነው።
Argue ላደርግ አይደለም። እሺ።
አብራርቼልሃለሁ። የቅዱስ ዮሐንስ አፈወርቅ ሀሳብ እንደዛ እንደሆነ ነግሬሃለሁ።
ብተረጉምልኝ ደስ ይለኛል።
አንተ ጭንቅላት ላይ ስለየመጣው የሆነ ideology አለ። ያ ከዛ ideology ጋር match ማድረግ አለበት ነው።
በፍጹም አይደለም።
Match ቢያደርግም ባያደርግም ተሰጥቷል።
በፍጹም
ካልፈለክ አለመቀበል ነው።
በፍጹም እሺ፣ እቺን አስረዳኝና ልውጣ። እሺ፣ ጆን ካሲያን ተመሳሳይ ሀሳብ ነው።
ምን የሚል material? ምን የሚል material?
እሺ፣ Post Nicene and Post Nicene Father second series ላይ ከ volume 11 ጀምሮ chapter 17 ገጽ 465 ላይ።
Original document ኡ ንገረኝ። Original source document ኡ ምን ላይ?
በዚህ ነው የምጠቀመው እኔ።
ያው እሱን እኔ ፊሊፕ ስካፍ አሁን እንደ scholar እኔ እቀበለዋለሁ፣ ግን he's still Protestant። እኔ original source document ካላየው እንደ ማስረጃ አልጠቀምም።
New Advent ነው የምትፈልገው?
አዎ።
Okay፣ እነዚህ ቻናላችሁ ላይ ነበረ በነገራችን ላይ ያመጣሁት።
አዎ፣ እሱን ነው እንደሚቀበሉት አሉ። እኔ ፊሊፕ ስካፍን ግን በጣም ትልቅ scholar ነው። ታሪክ ላይ በጣም
ሳይሆን ከራሳችሁ ቻናል ላይ ያመጣሁት፣ እናንተ ናችሁ post የምታደርጉት።
አይ እኔ እንደዚህ አይነት ነገር like እኔ እንደውም ብዙ ጊዜ እዚህ የሚከታተሉም ወንድሞች እናቶች ያውቁኛል። ከ New Advent ውጭ ሲጀምር source document አልጠቀምም።
አይ ግን ቻናላችሁ ላይ ፊሊፕ ስካፍ የለም?
የትኛው ቻናል ነው የምትለኝ ሳላ?
EOTC Library።
አይ እሱ የእነ አኬ እኮ ነው፣ የአኬና የአቡ group ነው።
እኮ የአኬ ቻናል እኮ ነው እና አትቀበለውም? እሱ post የሚያደርገው።
እንደ ፊሊፕ ስካፍ ነገርኩ እኮ source document ን ሊያስቀምጥ ይችላል እንዳልኩ፣ ግን originally source document ላይ ካላየው በስተቀር እኔ reconcile እያደረኩ ነው የምጠቀመው። ፊሊፕ ስካፍ እስቲ ለምን
አክሊል post ያደረገው እንዴት ነው አንተ የማትቀበለው? እሱም እኮ ኦርቶዶክስ ነው።
ሳላ በቃ አሁን politics ለመስራት ከሆነ ይኸው እኔ source document ኡ ማሳየት የምችል ከሆነ ማሳየት ትችላለህ እንዴ?
ማለት እሺ እኔ ፊሊፕ ስካፍን post እንደሚያደርግ ላሳይ።
እኔ አያደርግም እኮ አይደለም ሳላ። ኧረ በጌታ ስም እንዴ
ከዛ ምቼ ለምንድን ነው የማትቀበሉት ነው?
ማንን? ፊሊፕ ስካፍ የቤተክርስቲያን አባት
ፊሊፕ ስካፍን እናንተ post ካደረጋችሁት ነው ያመጣሁት።
የቤተክርስቲያን አባት ነው ፊሊፕ ስካፍ።
No፣ እንደዛ ያልኩ አይደለም። ነገር ግን ይሄን እነዚህ መጽሐፍቶችን recommend ያደረጋችሁት እናንተ ናችሁ።
የመቀበል ግዴታ አለ። የመቀበል ግዴታ አለ። ነገርኩ እኮ ይኸው እንደ source document እኔ ነገርኩ። ፊሊፕ ስካፍንም ስጠቀም New Advent ላይ ሄጄ ያ ጽሁፍ እንዳለ check እያደረኩ ነው። ለምን መሰለ? ፊሊፕ ስካፍ ፕሮቴስታንት scholar ነው። Okay። ስለዚህ ከዛ አንጻር ነው የምንመለከተው።
ለምን post አደረጋችሁት ታዲያ library ላይ?
በቃ አለቀ። ሳላ ላስወርድ ነው። እውነት ለማውራት ቅድም በጣም ደጋግማ አስገባ እያልከኝ ስለሆነ ነው እያስገባ ያለሁት እና አሁን ድራማ ለመስራት አትሞክር። ለምን post አደረጋችሁት?
አይደለማ፣ post አረጋ አንብቡ ብላችሁ post አረጋችሁት፣ ስናመጣ ደግሞ
ኧረ ሳላ በቃ ሰላሙ ሰላሙ። ምን ሆኖ ነው ልጅ? እንዴ? ወይ መድኃኒዓለም። እሺ ሌላ ጥያቄ ያለው ሰው ካለ አበባ መበተንን አቁም። እሺ ማን አለ ሌላ? By the way
እሱ ሊያሳይ የፈለገው point እኮ ጋዲ፣ ሰላማችሁ ይብዛ። እንዴት ናችሁ?
ወይ
አላችሁ? Already እኛ ጋር ውሸት ተፈቅዷል።
ማማ
ይሰማል ድምጼ?
ይሰማል ይሰማል።
Yeah፣ እኛ ጋር ውሸት ተፈቅዷል፣ so እናንተ ጋም አለ የሚል አይነት በቃ በነገራችን ላይ ይሄ ትልቅ በሽታ ነው። በነገራችን ላይ አሁን ለምሳሌ የሆነ ሰው አንድ ጥያቄ ሲጠየቅ ይሄ እኮ እናንተ ጋም አለ ብሎ የሚያሳይ ሰው ተያይዘን እንጥፋ እንደማለት እኮ ነው። በቃ የራሱን define አድርጎ አይ ይሄ ነገር ስህተት ነው ብሎ ከተናገረ በኋላ እስቲ እንደው በዚህ አይነት እኮ እናንተ ጋርም አለ ብሎ ስህተት መሆኑን ለማሳየት የሚሞክር ሰው it's okay። ግን ጥያቄ ሲጠየቅ ወይም ደግሞ እነሱ ጋር ያለን ነገር ስናሳያቸው አይ ይሄ እኮ እናንተ ጋርም አለ ብሎ እንደመመለስ ማለት ነው። የማይገናኝን ነገር።
Yeah፣ አይ ማማ እዚህ ላይ ብቻ ሳይሆን by the way እንትን ነው አንዳንዴ maybe አሁን የከፈተው material ከዛ አንጻር አይደለም። ቅዱስ ዮሐንስ አፈወርቅ መግቢያውን ያደረገው አሁን ቀጣይ ሀሳብ ራሱ እርግጠኛ ነኝ On the Priesthood chapter 1 መጨረሻውን ብንመለከት ከዚህ ጋር የሚያያዝ ለምን የሆነ የተቋረጠ ሀሳብ ነው እየቀጠለ ያለው። Obviously እንግሊዝኛውንም ስናነበው እንደዛ ነው። ሀሳቡ ምንድነው? In such case deceitful deceit ማድረግ አይባልም፣ ምን good management ነው እያለ እንጂ ይሄ አሁን ሰዎችን እየዋሻችሁ እንዲያደርጉ እንዲያደርጉ ቅዱስ ዮሐንስ አፈወርቅ ውሸት እንደሚጠየፍ ብዙ ቦታ ማሳየት ይችላለን። ግን still ነው የምላችሁ ሁሌ by the way አባቶችን ኦርቶዶክሳዊ understand ወይ ደግሞ ኦርቶዶክሳዊ mindset የሚባል ነገር አለ። Okay፣ ቅዱስ ዮሐንስ አፈወርቅ ሌሎቹ አባቶች okay በምልአት መጽሐፍ ቅዱስ በምልአት ያስተማረውን ነገር ቅዱስ ዮሐንስ አፈወርቅ የሆነ ጽሁፉ ላይ የተለየ ነገር ጽፎ ብንመለከት ቅዱስ ዮሐንስ አፈወርቅ infallible ነው የሚል ትምህርት ኦርቶዶክሳዊ ትምህርት የለም። Okay፣ አባቶች infallible ናቸው የሚል ኦርቶዶክሳዊ ትምህርት የለም። ነገር ግን ምንድነው consensus አለ። በዓለም አቀፋዊቷ ቤተክርስቲያን ወይ በዓለም ላይ በነበረችው በአንዲቷ ቤተክርስቲያን consensus ወይም ደግሞ አባቶች አንድ ላይ ሆኖ በስምምነት ከሐዋርያት ዘመን ጀምሮ የመጣ ትምህርት አለ። ያንን ትምህርት በዛ ትምህርት ውስጥ ነው ሁሉም አባቶች በቅዱስ ትውፊት ነው የምንመለከታቸው። እና ምንም እንደው to be honest እኔ እንደውም ሳላ ደህና ጥያቄ ይጠይቃል ብዬ ነበር አበባ ሲበትን የሚያስገባውት ግን anyways እሺ።
የአባቶች ትምህርት ላይ ኦርቶዶክሳዊ መረዳት ምንድን ነው የሚለውን ካለማወቅ የተነሳ ይመስለኛል እንደዚህ አይነት ነገሮችን ለማንሳት የሚሞክሩት ማለት ነው። ምክንያቱም አንድ አባት በቤተ ክርስቲያን ውስጥ ያለውን ትምህርት የሚገልጽበት መንገድ አለ። እንደዚሁም ደግሞ ከህይወት አንጻር የምክር አለ አይደለ? ለምሳሌ ስለ ጋብቻ የጻፈው አለ፣ እንደዚህ ስለ ትዳር የጻፈው አለ። በዛ ውስጥ የሚሰጣቸው ትምህርቶች አሉ እና ሃይማኖት ሆኖ የሚያዝ ወይም አንድ ሰው እንዲህ ማድረግ አለበት ተብሎ የሚያዝ ግን የየአባቶች ሁሉ እይታ ነው ማለት አይደለም። እና የአባቶች አረዳዳችን፣ አባቶችን የምንረዳበት መንገድ ልክ እነሱ እንደሚረዱት ወይም እነሱ እንደሚያስቡት ስለሚመስላቸው የሆነ ቦታ የሆነ ጽሑፍ ስለተገኘ ብቻ የሃይማኖት ለማስመሰል ብዙ ጊዜ ምን ይደረጋል? ለምሳሌ አንድ ውሸት ሰምቻለሁ። በክርስትና እኮ ከአባት መውለድ ትችላለህ ይላል ሰውየው፣ ቪዲዮ ሲሰራ ትልቅ ሰው ነው። ከዛን ማስረጃ ሲጠቅስ ግን ምንድን ነው የሚጠቅሰው? የሎጥን ማለት ነው። ተመልከት፣ በመጠጥ እንትን ብለውት ምናምን ያደረጉትን ታሪክን የህይወት መርህ አድርጎ ይጠቅሰዋል። ያ ታሪክ ነው። ከዛን ግን እሱ በክርስትና እንዲህ ማድረግ ትችላለህ ብሎ ነው የጠቀሰው። ትችላላችሁ አይደለም የዛ መልእክት፣ አደረጉ ነው። ይቅርታ no አደረጉ፣ ያ ታሪክ ነው የተደረገ ማለት ነው። ያን ግን እንደ ህይወት መርህ ከዛ ክርስቲያኖች እንዲያደርጉ ተብለዋል አይነት ነገር፣ ሌሎችንም እንደዚህ የተደረጉ መጽሐፍ ቅዱስ ታሪክን ይዟል። መጥፎ ታሪክም በመጽሐፍ ቅዱሳችን ላይ እኮ አለ የተደረጉ ማለት ነው። እንማርበት ዘንድ እንጂ እናደርገው ዘንድ አይደለም። እንዲህ ሰረቀ የሚል ስታገኝ ስርቆት ተፈቅዷል እንድትል አይደለም። ያ ታሪክ ነው፣ እንድንማርበት ነው። እና እንደዚህ አይነት ነገሮችን ብዙ ጊዜ ይጠቀሙታል። እና ይሄ ኦርቶዶክሳዊ መረዳቱን መሰረት ባደረገ መልኩ የሚተረጎም ነው። በቤተ ክርስቲያን ውስጥ ይተረጎማል እንጂ ሰዎች እንደፈለጉ ይተረጉሙታል ማለትም ደግሞ አይደለም። እና ይሄ ከተቂያ ጋር የሚያገናኘው ምንም ነገር የለም። እንደተባለው የራስን ለማጽደቅ ከሆነ በዚህ የሚጸድቅ አይደለም ነው ባጭሩ።
Yeah፣ ሙሉ ሀሳብ መረዳት የሚባለው ነገር ሁሌም አባቶችን ጽሁፍ ስንመለከትም ሆነ ምንም ሙሉ ሀሳብ መረዳት በኋላ ላይ ትንሽ ያስቀኝ ነበር ሳላ እውነት ለማውራት አኪ ፊሊፕ ስካፍን group ላይ post አድርጎታል። ለምን አንተ አትቀበሉም? እንዴ dude፣ ኧረ ተው እናንተ ሰዎች አታስቁን በጌታ ስም። እንደ source document ፊሊፕ ስካፍን ሰው የቤተክርስቲያን ታሪክ ላይ okay ጥናት ያደረገ ሰው ስለሆነ በደንብ የተመራመረ ሰው ስለሆነ የጻፋቸው ጽሁፎች አሉ። Of course እኔ ግን ለምሳሌ personally ፊሊፕ ስካፍን ብቻ እሱ መጽሐፍ ላይ ያገኘሁትን ነገር ብቻ እንትን አይደለም። New Advent ላይ ሄጄ ግን reconcile አደርጋለሁ። Okay reconcile አደርጋለሁ እና ከዛ አንጻር ብንመለከተው መልካም ነው። እሺ ቀጣይ ሰው እዮባ ተቀበል እስቲ።
እሺ አቢኒ፣ ክርስቲያን ወንድም የለጠፈውን አትቀበልም የሚለው part ተመችቶኛል። ሰዎች እኮ የተለያዩ በእምነት ምንም ቢሆኑ ነገር ግን እስኪ አንብበው ብሎ ለጠቅላላ እውቀት የሚጋብዛቸው ነገሮች ይኖራሉ። ያ ማለት ግን ልክ እንደ ቤተክርስቲያን አባት እንደ መሪ ትቀበለዋለህ ማለት አይደለም። እና አይ እሱ ያየበት እይታ አለ፣ ከዛን እኔ ደግሞ ሳይ በዚህ መልኩ ነው ማየው ብለህ ስትገልጽ አይ ክርስቲያን ሆኖ ለጥፎ እንዴት በክርስትና እንደዚህ ትላለህ እንዴ ምን አይነት ነገር ውስጥ መግባት የምር ተገቢ አይደለም። ለምሳሌ አንድ ቪዲዮ እያየው ነበረ፣ ለማማዬ ይሁን ለትንሿ share አድርጌዋለሁኝ ሳየውና እኔ ሐዲሳትን መርጬ ለአይምሮ የተስማማኝ ነው የምቀበለው የሚል አንድ ሙስሊም አየሁኝ። መርጬ ካልተስማማኝ አልቀበልም ነው የሚለው። ሳሂ ቢሆን ራሱ አልቀበልም አለ። ምን ካላለኝ አለ? ለእኔ ካልተስማማኝ፣ ለአይምሮዬ ካልተስማማው፣ ከቁርአኔ ጋር ካልተጋጨ ነው የምቀበለው፣ ያልበለዚያ አልቀበለውም አለ።
Okay ያ እንደዛ ብሏል፣ ስለዚህ እንትና ሙስሊም አይደለም ማለት ነው፣ ሙስሊም ወንድምህ እንዲህ እያለ አንተም ሳሂህ ቢሆን አትቀበለው ማለት ነው አይነት ድራማ መስራት ብዙ ልክ ነው ብዬ አላስብም። ለማንኛውም አቢኒ ይቅርታ ቀጥል።
እሺ ችግር የለም። ወይ እንዴት ናችሁ? መጀመሪያ
እግዚአብሔር ይመስገን አለን።
እግዚአብሔር የተመሰገነ ይሁን። ዛሬ እንኳን አንድ ሁለት ጥያቄ ነበረ ለመጠየቅ የፈለኩት። የመጀመሪያው ጥምቀትን በተመለከተ እና ሁለተኛው ደግሞ ገድላትን በተመለከተ ነበር። ከመጀመሪያው ልጀምርና ሐዋርያት ስራ ምዕራፍ ማን ነው ከ concept ከምጀምር በፊት አንድ ጥያቄ ልጠይቅ እዮባ። ያልተጠመቀ ሰው የመንፈስ ቅዱስ ስጦታን መቀበል ይችላል ወይስ አይችልም የሚለውን ጥያቄ ብትመልስልኝ።
ያልተጠመቀ ሰው
የመንፈስ ቅዱስን መንፈስ ቅዱስን ራሱን መቀበል ይችላል ወይስ አይችልም?
የመንፈስ ስጦታ ያልተጠመቀ ሰው እንዲህ ያደርጋል ወይም እንዲህ ይደረግለታል ተብሎ የተጻፈ የለም። በመጽሐፍ ቅዱሳችን ላይ አንድ ስፍራ ከጥምቀት በፊት የመንፈስ ቅዱስ ስጦታን የተቀበለ አለ። እሱም የራሱ የሆነ አውድ አለው። ከዛ ውጭ ግን ያልተጠመቀ ሰው እንዲህ ይሆንለታል ወይም የመንፈስ ቅዱስ ስጦታ ይቀበላል ተብሎ የተጻፈ የለም። ከቆርኔሌዎስ ውጭ ካለ እንግዲህ ታሳየኛለህ።
ሰዎች ሲጠመቁ የመንፈስ ቅዱስ ስጦታ እንደሚቀበሉ መጽሐፍ ቅዱሳችን ያስተምራል አይደለ? ወይ ደግሞ መንፈስ ቅዱስ
በጥቅስ ጥቅሶቹን እያነሳን ከጥቅሶቹ አንጻር እናያቸው።
እሺ፣ ሐዋርያት ስራ ምዕራፍ 10፣ ቆይ ላፕቶፔ ትንሽ እንትን እያለኝ ነው። እስቲ ቆይ ሐዋርያት ስራ ምዕራፍ 10 ከቻልክ ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ይላል። ጥምቀት የለም ምናምን እና እንዴት ትመለከተዋለህ እሱ ነገር እስቲ?
አዎ ግን እሺ፣ ወደ እሱ ከመሄዳችን በፊት ስለዚህ መንፈስ ቅዱስን ምንድነው ያልተጠመቁ መንፈስ ቅዱስንም ይቀበላሉ ለሚል መርህ ትጠቀመዋለህ? ይሄ
አይ ይሄን እኮ በ in general ሳይሆን ይሄን እንድትመልስልኝ ነው። እኔ አሁን መቀበል የመንፈስ ቅዱስ ስጦታን ማነው መጀመሪያ በእምነት የመንፈስ ቅዱስ ስጦታን እንደምንቀበል ከዛም በኋላ ስንጠመቅም ልክ እንደዚሁ እንደሚሆን አምናለሁ። ነገር ግን እዚህ ቦታ ላይ
እስኪ አለ እንደዛ የሚል ስታምን የመንፈስ ቅዱስ ስጦታ ትቀበላለህ የሚል?
እየነገርኩ ነበር ዮባ፣ ሐዋርያት ስራ ምዕራፍ 10 ላይ።
እኮ የሐዋርያት ስራንማ እኮ ቅድም ነገርኩህ። እሱን እንደ አውዱ እናየዋለን። ግን ባመንክ ጊዜ በቃ የመንፈስ ቅዱስ ስጦታን ትቀበላለህ የሚል መርህ አለ ወይ ነው ጥያቄ።
እኮ በቃ እሱ base አድርጌ እኮ base አድርጌ እየነገርኩ ያለሁት አሁን እሱን ነው። እስቲ ከሱ ተነሳና የምታስረዳኝ መንገድ ካለ አስረዳኝ። እሱን ነው።
አቢኒ ከተረዳኸኝ ይህን ክፍል እናየዋለን። ይህን ክፍል እናየዋለን። ምንድነው ሀሳቡ የሚለውን ለማየት እንሞክራለን። የእኔ ጥያቄ ግን ምንድነው ያልኩ በእምነት የመንፈስ ቅዱስ ስጦታ ከጥምቀት በፊት በቃ በእምነት ብቻ የመንፈስ ቅዱስ ስጦታ እንድንቀበል ወይም ትቀበላላችሁ የሚል መርህ አለ ወይ? ከምን ውጭ አልኩኝ? እዚህ ጋር ከተገለጸው ውጪ ከዚህ ታሪክ ውጪ አለ ወይ? ወይ እንዲህ የተደረገለት ወይ እንዲህ ይደረጋል ተብሎ የተገለጸ ብዬ ጠይቄ ነበር።
እኮ እንደዚህ አይነት የለም አልኩህ እኮ፣ አሁን እንደዚህ ተብሎ የተገለጸ የለም directly። ነገር ግን አሁን እዚህ ጋር እንደዛ ተብሎ የተገለጸ የተጻፈ ነገር የለም አንተ እንደምትለው ማለት ነው። ነገር ግን ሰዎቹ ሳይጠመቁ የመንፈስ ቅዱስ ስጦታ ወይም መንፈስ ቅዱስን እንደተቀበሉ ይናገራል። በሌላም በኩል ደግሞ በማን ስም ተጠመቃችሁ፣ ጥምቀትን መንፈስ ቅዱስን ተቀበላችሁ ወይ ብሎ በሚጠይቁበት ሰዓት አይ መንፈስ ቅዱስም ጭራሽ እንዳለ አናውቅም ካሉ በኋላ ነው ተጠምቀው የመንፈስ ቅዱስ ስጦታ የተቀበሉት ማለት ነው። አሁን እዚህ part ላይ ግን ሐዋርያት ስራ ምዕራፍ 10 ላይ ግን ቃሉን በሰሙት ላይ መንፈስ ቅዱስ እንደወረደባቸው ይናገራል። አሁን እዚህ ጋር እንድመለስ የምፈልገው እኔ ሰዎች ሳይጠመቁ መንፈስ ቅዱስ ሊወርድባቸው ይችላል ወይ ነው። እሱን ጥያቄ ብትመልስልኝ ደስ ይለኛል።
እሺ እኔ የጠየቅኩህን ግን አልገለጽክልኝም። So እንደዚህ አይነት መርህ የለም። እንዴት አይነት ሰው በእምነት እንደው ሳይጠመቅ የመንፈስ ቅዱስ ስጦታ ይቀበላል የሚል የሚደረግ ወደፊት የሚደረግ እንደ መርህ የምትቀበለው የለም። ስለዚህ አንተ ያነሳኸው እዚህ ታሪክ ላይ ብቻ አንዷ ጥቅስ ላይ ብቻ ተመስርተ እንደ ትምህርት ነው ያዝከው። አንድ ጥቅስ ላይ ብቻ የሚመሰረት እምነት አላቅም ካለ በኋላ ላይ እንትን ትለኛለህ። እዚህ ክፍል ላይ የሚናገረው ምንድን ነው? የመጀመሪያው ነገር ከአይሁድ ውጪ አሕዛብም ሆነው ነገር ግን እግዚአብሔር በልዩ መንገድ እንደሚጠራ ያሳያል። ለምሳሌ እዚህ ስፍራ ላይ ቃሉን ሰምተው አምነው እንደው ስብከቱ አልቆ ከዛን ኦ ለካ እንዲህ ነው እንዲህ ብለው አምነው አይደለም መንፈስ ቅዱስ የወረደው፣ ገና መናገር ሲጀምር ነው የሚለው። ስለዚህ ይሄ ለምልክት የተደረገ ነው። እንደዚህ ይላል፣ ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ይላል። ገና ሲናገር ነው፣ ገና መናገር ሲጀምር ነው። ያ ማለት ምንድን ነው? እሱ መንፈስ ቅዱስ ከአሕዛብም ለድህነት የመረጣቸው የጠራቸው ሰዎች አሉ። ስለዚህ በልዩ መንገድ ይሄን ስፍራ ገልጾታል ማለት ነው። በልዩ መንገድ ይሄን ስፍራ እንረዳዋለን። በአይሁድና ከአይሁድ ውጪ ባሉ በአሕዛብ መካከል ድህነት እንዴት ነው? ምክንያቱም አይሁዶች ለድህነት የተመረጡ እነሱ ብቻ እንደሆኑ፣ እነኛ ደግሞ ራቅ ያሉ እንደሆኑ አድርገው ያስባሉ። በብሉይ ኪዳን ከነበራቸው አመለካከት አንጻር ማለት ነው። ክርስትና ግን አይሁዳዊ የለም ወይም የግሪክ ሰው የለም፣ ጨዋ የለም፣ በቃ ሴት ወንድ የለም፣ ሁሉ ደግሞ ለድህነት የተጠሩ ናቸው። ስለዚህ ከአሕዛብም እግዚአብሔር ለድህነት የመረጣቸው አሉ። ስለዚህ ገና መናገር ሲጀምር፣ ቃሉን ገና መናገር ሲጀምር መንፈስ ቅዱስ ወረደ። ይሄ ለምልክትነት የተደረገ ነው ማለት ነው እንጂ መርህ የምናደርገው አይደለም። አንድም ስፍራ ላይ እንደ መርህ ከምልክትነት ውጪ እንደ መርህ እንዲህ ሲሆን ወይም ልክ ስታምን በቃ መንፈስ ቅዱስ ትቀበላለህ የሚል ጥቅስ የለም። ካለ ትጠቁመኛለህ።
እሺ፣ የእነዚህን ሰዎች አሕዛብ ናቸው ብለኛል። ትክክል ነው። ከሐዋርያት ስራ ምዕራፍ 2 ላይ ካሉት አሕዛብ የሚለዩበት መንገድ አለ።
የሐዋርያት ስራ ምዕራፍ 2 ምን አለ? ምንድን ነው ሀሳቡ?
ለምሳሌ okay፣ ቃሉን እስቲ ላውጣና እያነበብኩ እንትን ልበል፣ አሁን ኮምፒውተር ስለሰራ። ሐዋርያት ስራ ምዕራፍ 2 ቁጥር 36 38 አካባቢ I think።
እነሱ እንደ እነ ቆርኔሌዎስ አሕዛብ ናቸው እንደ ሐዋርያት ሥራ ምዕራፍ 2 ላይ እናንተ የሰቀላችሁትን ኢየሱስን እያለ አሕዛብ ናቸው እንዴ?
አይደለም፣ እነሱን አይደለም።
አቤት።
ቆይ።
ታዲያ
ጋዲ ከፍተህ ነው ሰብረን የገባኸው?
ወይ ምን?
በር ከፍተህ ነው ወይስ ሰብረን የገባኸው? ከድምፁ አንጻር
ሁለቱንም።
ከባድ ነው ይሄ። እሺ አቢኒ፣ ወይ ደግሞ ጥቅሱን ንገረኝና እኔ ላውጣ።
እሺ።
አቤኒ ይቅርብ። ምዕራፍ 2 ላይ ምንም የለም። አቤኒ እንደው አንተም አትድከም። ምዕራፍ 2 ላይ ያሉት አሕዛብ አይደለም።
Okay ሀሳቡን ልንገርና ምናልባት እንዴት እንደረሱት። እሺ፣ ሀሳቡ ምንድን ነው የሚለው? ከኃጢአታችንም ምን እናድርግ ብለው በጠየቋቸው ሰዓት በኢየሱስ ክርስቶስ
37። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎች ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል።
አዎ፣ 2 ላይ ነው አይደለ?
አዎ፣ 2:37 ላይ።
አዎ እኮ ለዛ እኮ ነው 37። አዎ ልክ ነው። አሁን መጣለኝ። እሺ፣ ያ part ላይ አሁን ቅድም ካነበብነው ሐዋርያት ስራ ምዕራፍ 10 ላይ ካሉት ሰዎች እነዚህ አሕዛብ ይለያሉ ወይ ነው ሁለተኛው።
አሕዛብ ናቸው እነኚህ?
እሺ፣ አምነዋል እነዚህ ሰዎች?
አሕዛብ ናቸው ወይ?
Okay፣ እስቲ መልስ ካለ እሺ መልስልኝ። ምክንያቱም እነዚህ ያላመኑ ሰዎች
አማርኛ ይሰማም? ቆይ አንዴ አቢኒ፣ እኔ የማወራው ይሰማል አይደል? የምናገረው
ይሰማል።
ከተሰማ እነኚህ አሕዛብ ናቸው ወይ ብዬ ጥያቄ ጠይቄሃለሁ።
እኮ እኔም እኮ
ስለዚህ ወደ መልሷ ነው የሚሆነው አይደለ አካሄዱ?
ናቸው ለማለትም አይደሉም። አሁን በእኔ ሀሳብ አይደሉም ብዬ ነው የማምነው። ምክንያቱም ገና አላመኑም ወይ ደግሞ አልተጠመቁም፣ ጥምቀትን አልወሰዱም፣ እምነትም ውስጥም አልገቡም። ምክንያቱም ምዕራፍ 41 ላይ ማነው ቁጥር 41 ላይ ሲናገር ቃሉም የተቀበሉት ተጠመቁ ይላል። ገብቶሃል? ሳይጠመቁ ቃሉም ሳይቀበሉ መዳን ስለሌለ ማለት ነው። አንተ ደግሞ እስኪ አሳየኝ፣ እኔ ስለማላውቀው ነው የጠየኩህ። ምናልባት አንተ የተረዳው ነገር ካለ እነዚህ ሰዎች
ምን ላሳይ? ሁለቱ እነኛ አሕዛብ እንደሆኑ ነግሬሃለሁ።
ያላመኑ እንዳልሆኑ አሳየኝ።
ያመኑ ሰዎች እንደሆኑ።
እሺ፣ የሐዋርያት ስራ ምዕራፍ 10 ላይ አሕዛብ እንደሆኑ ነግሬሃለሁ።
እሱ ተስማምተናል።
እነኛ አሕዛብ ናቸው ወይ ብዬ ስጠይቅህ አታውቅም። ከዛ ቀጥሎ ምንድን ነው ያልከው? እንዳመኑ አሳየኝ ነው አይደል ያልከው?
ያው
እሺ፣ እንደዚህ ይላል። ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎች ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ ይላቸዋል። ስለዚህ ልባቸው ተነካ፣ ተቀበሉ፣ አመኑ ማለት ነው። ካመኑ በኋላ ምን እናድርግ ብለው ጠየቁ። ከዛ ጴጥሮስ ስላመኑ ምን አላቸው? ንስሐ ግቡ፣ ከዛስ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። የተስፋ ቃል ለእናንተም ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራው በሩቅ ላሉ ሁሉ ነውና አላቸው ይላል። እሺ።
አምነው ነበር እነዚህ ሰዎች ነው የምትለኝ ዮባ? አሁን ምን እናድርግ ብለው ሲጠይቁት አምነው ነበር?
ሳያምኑ አልተጠመቁም መቼም አይደል?
ምን እናድርግ ብለው ሲጠይቁት አምነው ነበር?
ስላመኑ ነው ወንድሞች ምን እናድርግ ያሉት።
ቃሉን የተቀበሉት
አላመኑም ብለህ ነው የምታስበው?
ምዕራፍ 41 ላይ ኢዮባ፣ ምዕራፍ 1 41 ላይ ቃሉን የተቀበሉት እንደተጠመቁ ይናገራል።
ምዕራፍ 41። ምዕራፍ 41 ነው ቁጥር 41?
ምን እናድርግ ሲሉ ማለት ቁጥር 41፣ ይቅርታ፣ ቁጥር 41 ላይ ቃሉን የተቀበሉት እንደተጠመቁ፣ ቃሉን የተቀበሉት እንደተጠመቁ ይናገራል። አሁን የኔ ሀሳብ ምንድን ነው? ምን እናድርግ ሲሉ እነዚህ ሰዎች ቃሉን ሰምተው የስብከቱን ሰምተው ነገር ግን ልባቸው ተነክቷል። ልብ መነካት ማለት ማመን ነው። ምናልባት
አዎ፣ ልባቸው ስለተነካ። እሺ ይኸውልህ ቁጥር 41 ላይ ልጀምርልህና የጠቀስከው እሱን ስለሆነ ቃሉን የተቀበሉ ተጠመቁ ሲል እየዘገበልህ ነው ያደረጉትን ነገር። ቃሉን ተቀብለዋል፣ ከዛስ ተጠምቀዋል። በዚያም ቀን 3000 የሚያህል ነፍስ ተጨመሩ ይላል። ይሄ ከላይ የተደረገው ነገር እየነገረን ነው። ከላይ ምንድን ነው የተደረገ? ከፍ ብለህ ስታነብ
ምን እናድርግ ሲሉ ዮባዬ አሁን ጥቅልል አድርግልህና
ቆይ አዳምጥ አንዴ አቤኒ።
እሺ።
አንዴ ከፍ ብለን ስናነብ ሲሰብኳቸው ወይንም ደግሞ ሲመሰክሩላቸው እንመለከታለን። ይህን ሁሉ ከሰሙ በኋላ እንደዚህ ይላል። ይህንንም በሰሙ ጊዜ ልባቸው ተነካ ይላል። የቱን? ከላይ ስለ ጌታ የተሰበኩትን ስብከት ልባቸው ተነካ። ከዛስ ምን አሉ? ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ምን እናድርግ ብለው የጠየቁት ስላመኑ ነው። ማድረግ ያለባቸው ነገር ስላለ ማለት ነው። ካላመኑ በዚሁ ቅድመ ሁኔታውንም ልንገርህና ማለት አይደለም ብለህ የምትል ከሆነ የምታብራራውን ሳያምኑ ንስሐ ግቡ፣ ሳያምኑ ተጠመቁ፣ ሳያምኑ የኃጢአት ስርየት ታገኛላችሁ፣ ሳያምኑ የመንፈስ ቅዱስ ስጦታ ትቀበላላችሁ ሊባሉ አይችሉም። እንደዛ ሊባሉ አይችሉም። ስለዚህ ስላመኑ ምን አሏቸው? ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታንም ትቀበላላችሁ አሏቸው። ከዛስ የተስፋው ቃል ይላል። ከዛ በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በህብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበረ። እነማ ምን እናድርግ ብለው የተቀበሉ ያመኑቱ ማለት ነው። ሳያምኑ ሊጠመቁ፣ ሳያምኑ ንስሐ ሊገቡ፣ ሳያምኑ የመንፈስ ቅዱስ ስጦታ ሊቀበሉ እንደሚችሉ መጽሐፍ ቅዱስ አላስተማረም እዚህ ስፍራ ላይ። ቀጥል አቢኒ።
ገብቶኛል እኮ አሁን ያንተ concept ገብቶኛል። ግን ነገር ግን አሁን እዚህ ጋር ቃል በቃል የተቀመጠውን ስንመለከት ለምሳሌ ምዕራፍ 10 ላይ ልመልስህና ወደዛ part ምዕራፍ 10 ላይ ልመልስህና
አንዴ አንዴ አቢኒ እዚህ ጋር ጨርስ። እዚህ እዛ እዚህ እዛ እያልን ሀሳቡን በደንብ ሳናገኘው ከምንሄድ እዚህ ስፍራ ላይ ልታሳይ የፈለግከው ምን ነበረ?
እሺ፣ አይ ሁለቱም ነው contradict እያደረኩኝ ማውራት የፈለግኩት የነበረው። አንደኞቹ ጋር አምነው በጥምቀት አምናችሁ ተጠመቁ የመንፈስ ቅዱስን ስጦታ ትቀበላላችሁ ኃጢአታችሁ ይሰረይላችኋል የሚል ሀሳብ አለው። እዚህ ጋር ደግሞ አሕዛብ ላይ የእግዚአብሔር መንፈስ እንደወረደ ከዛም በኋላ በልሳኖቻቸውም እንደተናገሩ፣ እነዚህ በልሳኖቻቸው የተናገሩት ግን አሕዛብ ግን ያመኑ ናቸው ወይስ አላመኑም ነው ልልህ የነበረው። አሁን እነዚህም ሰዎች እንዳመኑ ያመኑ ምዕመናን እንደሆኑ ይናገራል ቃል በቃል። እና እንዴት ታየዋለህ ሁለቱን ነው?
ያመኑ ምዕመናን።
ምዕመናን እንደሆኑ ይናገራል።
የቱ ጋር?
እሺ፣ ምዕራፍ ማነው 10 ማነው?
ምንድን ነው ጥያቄው?
ምዕራፍ 10
ኢዮባ ራሱ
አቢኒ፣ አንድ ነገር አስቀድሜ ነግሬህ ነበረ። የመጽሐፍ ቅዱሱን ሐሳብ መጀመሪያ ለምሳሌ ልታሳይ የፈለግከውን ነገር ይሄን ነው ማሳየው ብለናል። ሁለቱን ስታነጻጽር የመጀመሪያውን ነገር ሁለቱን ያነጻጸርክበትን መንገድ አሳይቻለሁ። እነኛ አሕዛብ ናቸው። ከምልክት አንጻር የተደረገ ገና ቃሉን መናገር ሲጀምር ለምልክትነት የተደረገ ነው። እንደ መርህ ሁልጊዜ በቃ እንደዚህ ይሆናል ብለህ የምትከተለው አይደለም። ከዛ ውጪም ሌላ ቦታ ተደረገ ብሎ መጽሐፍ ቅዱስ አያስተምርም። የተደረገ ካለ አምጣ። እዚህም ስፍራ ላይ ስትመጣ ደግሞ የሐዋርያት ስራ ላይ ልታሳይ የፈለግከው ነገር ሳያምኑ ተጠምቀዋል ከሆነ ሳያምኑ መጠመቃቸውን አሳይ። ሁልጊዜ እንደዛ እንዲደረግ ከሆነ በሐዋርያት ስራ ምዕራፍ 10 ደግሞ እንደዛ እንዲደረግ የታዘዘበትም ካለ ወይም ደግሞ እንደ መርህ የሚሆንበት ወይም እንደ መርህ ሆኖ ማሳየት የሚችል ጥቅስም ካለ አምጣ። አማርኛ ግልጽ ከሆነ ማለት ነው።
ሀሳቤን ግልጽ ላድርግና በተወሰነች ደቂቃ ሀሳቤን ግልጽ ከዛ ልጨርስ።
አቤት። ሀሳብን ሰምቻለሁ። ሀሳብን ሰምቻለሁ።
እሺ ልጨርስ።
የሐዋርያት ስራ ምዕራፍ 2 ላይ ልታሳይ የፈለግከው ምንድን ነው?
ምዕራፍ እሺ፣ እዛኛው part ላይ ያሉት ይኸውልህ ልባቸው ተነካ። ከዛ ምን እናድርግ ብለው ሲጠይቋቸው የሚደረገውን procedure ነገራቸው። እመኑ፣ ከዛ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ አለ አይደል?
እሺ።
ይሄ አሁን እዚህ ጋር ምዕራፍ 10 ላይ ደግሞ ከመጣን በኋላ ከላይ 42 42 ጀምሮ ብናየው ለዚህ sorry ለህዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እመሰክር ዘንድ አዘዘን እያለ ይነግራቸዋል። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየትን እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። እዚህ ጋር አሁን የተደረገ ነገር የለም። እዛኛው ላይ ምን የሚል ነበረ? ተጠመቁ፣ ከዛም በኋላ የመንፈስ ቅዱስ ስጦታ ትቀበላላችሁ ነው። እዚህ ጋር ግን ገና ቃሉን ሲናገር ከዛ 45 ላይ ምን ይላል? ከጴጥሮስም ጋር የመጡት ሁሉ ይላል ከተገረዙት ወገን የሆኑ ምዕመናን በአሕዛብም ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። አየው እዚህ ጋር
ምንድን ነው የተጋጨው? የተጋጨው ምንድን ነው? የተጋጨብህ ምንድን ነው?
ተጋጭቷል እያልኩ አይደለም እኮ። አሁን እዛኛው ላይ መጠመቅ እንደ criteria ተቀምጧል። እዚህ ጋር ደግሞ ያልተጠመቁ ሰዎች ላይ መንፈስ ቅዱስ ወርዷል ነው እያልኩ ያለሁት።
Okay፣ እዛኛው ጋ መቀመጥ ምንድን ነው? ይቅርታ፣ መጠመቅ ምን ተብሎ ተነግሮለታል? ያመኑ ሰዎች ሊያደርጉት የሚገባ እንደሆነ ተነግሮለታል። የሐዋርያት ሥራ ምዕራፍ 2 ላይ ማለት ነው። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። ይሄ የተሰጠ መመሪያ ነው። ምን ላሉ ሰዎች? አምነው ቃሉ ለተቀበሉ ማለት ነው። እዚህ ስፍራ ላይ ግን አልኩ እንደነኛ ተመስክሮላቸው ተሰብከው ከዛ እነሱ ምን እናድርግ ብለው እስኪጠይቁ ድረስ አልተጠበቀም። መንፈስ ቅዱስ ለነዚህ ሲወርድ ማለት ነው። ለምን ሲባል ገና ከጅምሩ ምልክትነት ስለሆነ ቃሉን መናገር ሲጀምር ነው መንፈስ ቅዱስ የመንፈስ ቅዱስ ስጦታ የፈሰሰባቸው። ምን ሲል አልኩ? ቃሉን መናገር ሲጀምር እዛስ ጋር ተሰብከው አምነው ራሳቸው ምን እናድርግ ብለው ጠይቀዋል። ስለዚህ ልዩነቱ ምንድን ነው? የሐዋርያት ሥራ ምዕራፍ 10 ላይ ለምልክትነት የተሰጠ ነው። እዛኛው ጋር ግን አምነህ ተቀብለህ ልታደርገው የሚገባ ነው። ስለዚህ ምልክትነት ወይም ለምልክት የተደረገ ሁልጊዜ ይደረጋል ብለህ እሱ ላይ እምነት አትመሰርትም። እዛኛው ላይ ግን ትምህርት ነው፣ እምነት ይመሰረታል። እሱ ጋር ብቻ ሳይሆን ሌሎችም የመጽሐፍ ቅዱስ ክፍሎች ያንን ስለሚያስተምሩ ማለት ነው። ያ እምነት ነው። አንተ እሱን አድርገሃል፣ ካደረክ መልካም፣ ካላደረክ ድህነትን አላገኘህም። የሐዋርያት ሥራ 10 ላይ እንደሆነው ይደረግልኝ ካልክ ያ ምልክት ነው፣ ሁሌ ይደረጋል ማለት አይደለም።
እሺ
ከዛ አንጻር
ጥያቄውን እዚህ ጋር ልጨርሰውና ዮባዬ ስለዚህ ያላመነ ሰው ላይ አይ በቃ በዚህ እንጨርሰው።
ያነሳሁልህ ሀሳብ ተረድተኸዋል?
ያላመነ ሰው ላይ መንፈስ ቅዱስ ሊወርድ ይችላል ነው።
ሀሳቤን ተረድተዋል? መጀመሪያ
ተረድቼዋለሁ። ሀሳብን በደንብ ነው የገባኝ። ነገር ግን አሁን እዚህ ጋር
በቃ ያኛው አንዴ የተደረገ ነው፣ አንዴ የተደረገ ነው።
እኮ አሁን ከዚህ በኋላ ሊደረግ ይችላል።
አልተጻፈም። ሊደረግ ይችላል ላይደረግ ይችላል ተብሎ አልተጻፈም። ያኛው ለምልክትነት አንድ የተደረገ ነው። ምልክት ሁሌ ይደረጋል ማለት አይደለም። ስለዚህ እኛ ግን ምን እንወስደዋለን ማለት ነው? የሐዋርያት ሥራ ምዕራፍ 2 ላይ አምነህ ቃሉን ሰምተህ ተቀብለህ ምን ላድርግ ብለህ ልታደርገው የሚገባ ለኃጢአት ስርየት የሆነውን ጥምቀት ልትቀበል ይገባል። ያ አንተን ይመለከታል።
ምልክትና የተደረገ ነገር ከዘገበ ግን ሁሌ ምልክቱ በእኔ ላይ ይሁን ብለህ እሱን ትጠብቃለህ ማለት አይደለም። ምክንያቱም ምልክቱን ስትጠብቅ ምኑ ሊያመልጥ ይችላል? የሐዋርያት ሥራ ምዕራፍ 2 ላይ አምነው ቃሉን ተቀብለው ምን እናድርግ ብለው ያገኙትን ድህነት ማግኘት ሊያመልጥ ይችላል ማለት ነው።
እሺ፣ ወደ ሁለተኛው ጥያቄ ልለፍ። ይህን እንትን በለውና ሁለተኛው ጥያቄ ደግሞ ገድላትን በተመለከተ እና ሰሞኑን ትንሽ እንትንም ነበርና ያለው ነገር ምንድን ነው? ዮባ፣ አሁን ለምሳሌ እኛ sola scriptura ስንል መጽሐፍ ቅዱስ ብቻ ብለን እንናገራለን። ለመዳን፣ እውነትን ለማወቅ፣ ወደ እግዚአብሔር ለመድረስ መጽሐፍ ቅዱስ ብቻ በቂያችን ነው ብለን እናምናለን። በኦርቶዶክስ ተዋሕዶ እምነት ውስጥ ደግሞ ገድላትና ድርሳናት እንደ ተጨማሪ ዶግማ አይደሉም የሚል ሀሳብ ብዙ ጊዜ ይነሳል እና ሀሳብ ሳይሆን እንደዛ ነው የምታምኑት፣ ዶግማ አይደሉም፣ ግን እንደ supportive መጽሐፍ እንጠቀምባቸዋለን፣ ለመማሪያ እውቀትን ለማግኛ እንጠቀምባቸዋለን ይባላል። ነገር ግን እነዚህ መጽሐፍቶች ላይ የተጠቀሱት ነገሮች ከእግዚአብሔር ሀሳብ ጋር የሚጋጩ አይደሉም ወይ? ብዙዎቹን ስናይ ከመጽሐፍ ቅዱሱ ጋር የሚጋጩብን ሲሆኑ ምንድን ነው የሚደረጉት? ወይ ደግሞ የሚጋጩ ሲሆኑ ምንድን ነው አድርጋችሁ የምትቀበሏቸው የሚለውን እቺ መልስልኝና ልጨርስ ጥያቄ።
Okay፣ የመጀመሪያ እንደ ንጽጽር አድርገህ ያቀረብከውን ከማፍረስ እንጀምርና ፕሮቴስታንቲዝም መጽሐፍ ቅዱስ ብቻ ሲል ለድህነት እነኚህ ይበቁናል ማለት ነው የሚል ነገር አንስተሃል። እንደዛ ተብሎ አይደለም። ምክንያቱም ጽሁፉ ይበቃናል ነው የሚለው። ለድህነት የሚለው ሰዎች መጽሐፍ ቅዱስ ብቻ የሚለው ወይም 66ቱ ብቻ ብለው ለራሳቸው የወሰኑትን ነገር ለሰዎች ለማብራራት ወይም ሰዎች ዘንድ ቅቡልነት እናግኝ ብለው አንዳንድ ሰዎች ሊያብራሩት ይሞክራሉ። ነገር ግን መጽሐፍ ቅዱስ ብቻ የሚለው በራሱ መጽሐፍ ቅዱሳዊ ባለመሆኑ የስህተት ትምህርት ይሆናል ማለት ነው እና ከምንም ጋር ሊነጻጸር አይችልም። ለምን? መጽሐፍ ቅዱስ ብቻ የሚለው ሰዎችን ከድህነት የሚያወጣ ትምህርት ነው። ምክንያቱም አስቀድሞ የነበረውን ቅዱስ ትውፊት እንዳይቀበሉ ይጋርዳቸውና ሰዎች ከትክክለኛው የቤተ ክርስቲያን አስተምሮ ይልቅ የግል መረዳታቸውን እንዲይዙ ያደርጋል። ስለዚህ ሰዎች የግል መረዳታቸውን በያዙ ቁጥር ከድህነት እየወጡ ይሄዳሉ። ምክንያቱም ክርስትና ሰዎች የሆነ ዘመን ላይ እየተነሱ የራሳቸውን አመለካከት እየጨመሩ በራልኝ ተገለጠልኝ እያሉ የሚሄዱበት ህይወት ሳይሆን በቅብብሎሽ ከሐዋርያቱ ዘመን ጀምሮ የመጣውን እምነት መያዝ ስለሆነ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ የሚለውን እኛ ስህተት ነው ብለን ስንል የሆነን ገድል ስላልተቀበልክ ስለተቀበልክ አይደለም። ከጅምሩ ከሚስጥራቱ ስለሚለይ፣ ከጅምሩ ከአባቶች ትምህርት ስለሚለይ፣ ከጅምሩ ከቤተ ክርስቲያን ስለሚያስወጣ ነው ማለት ነው። ስለዚህ ይሄን ለንጽጽር መቅረቡ ስህተት ነው። ከዛን ገድላትና ድርሳናት ዶግማ አይደሉም ትላላችሁ። ከዛን ግን ከዶግማ ጋር ወይም ከመጽሐፍ ቅዱስ ጋር የሚጋጩ ነገሮች አሉ፣ ይሄ እንዴት ታዩታላችሁ የሚል ነው። የሚጋጭ ነገር አለ ያልከኝ አሁን ለምሳሌ አንተ ነህ። እኔ የሚጋጭ ነገር አለ ብዬ አላምንም። ለምን ሲባል ከጅምሩ የሚጋጨው ነገር ቤተክርስቲያን አትቀበለውም። ነገር ግን ሰዎች በሚያዩት እይታ እኛ እንመዝናለን ማለት አይደለም። ለምሳሌ አቢኒ በአንተ እይታ እኔ እመዝናለሁ ማለት አይደለም። ተጋጨብኝ ያልከው አንተ ነህ። ስለዚህ የአንተ መረዳት ነው ብዬ ሸኝሃለሁ ማለት ነው። ለእኔ ግን አልተጋጨብኝም። ስለዚህ ያልተጋጨውን ያንን መጽሐፍ ለህይወት እንዲረዳኝ ወይንም ደግሞ የተጻፈለትን አባት ህይወት አይቼ አንብቤ ከዛስ ለምን ክርስቶስን እየመሰልኩ እንዲሄድ ወይም እድገቴ ወደዛ እንዲሆን ማለት ነው። ጳውሎስን ለመምሰል ደግሞ የጳውሎስ ህይወት ያስፈልገኛል። ከየት ነው የማገኘው የጳውሎስን ህይወት? ከጽሁፍ አይደለ? ከተጻፈ። ጳውሎስን ብቻ ነው ግን የምንመስለው? ሌሎች ሐዋርያትን መምሰል አይጠበቅብንም? ይጠበቅብናል። እነሱንስ ከገድላቸው። ስለዚህ ህይወታቸውን አነብ አይና እነሱን ለመምሰል እጠቀምበታለሁ። የተጋጨውን ከጅምሩ ቤተክርስቲያን አትቀበለውም ማለት ነው። የተጋጨብህ ግን አንተ ከሆንክ አንተ መረዳትህ እንዲስተካከል እንመክራለን። ለምሳሌ ሙስሊሞች ይመጡና መጽሐፍ ቅዱስ እንደተጋጨ ያወራሉ፣ ይናገራሉ። አንዳንድ ንባቦችን ያመጡና ከዛ ለምሳሌ አንተው መጽሐፍን ከያዝከው ወይም ከምተረጉምበት ከ Masoretic text ሁለት ጥቅስ ላንሳ። የመጀመሪያው መዝሙር 40 ነው። መዝሙር 40 ቁጥር 6 ላይ በዕብራውያንም ላይ ከተጻፈው አንጻር ስጋን አዘጋጀህልኝ የሚለው ይጋጫል። ስጋን አዘጋጀህልኝ የሚለውን ምን ብሎ ስለተረጎመው፣ sorry፣ ምን ብሎ ስለተረጎመው፣ ጆሮቼን ከፈትክልኝ ብሎ ስለተረጎመው ማለት ነው። ጆሮቼን ከፈትክልኝ የሚለው ትርጉም ስህተት ነው። በ Septuagint እንደዛ የሚል ትርጉም የለም። ጳውሎስም እንደዛ ስላልወሰደ ማለት ነው። ዕብራውያን ላይ ስጋን አዘጋጀህልኝ የሚለውን የተጠቀመው ጳውሎስም ማለት ነው።
ይሄ ብቻ አይደለም። ለምሳሌ የአካዚያስን እድሜም ስንመለከት Masoretic text ላይ አሁንም ያለ ስህተት 42 የሚል ያመጣል። ነገር ግን መንገስ ሲጀምር 22 ነበረ። ይሄ ግጭት ነው። አዎ፣ የአንድ ሰው እድሜ በአንድ ጉዳይ ላይ ወይም በአንድ ነገር ላይ ሁለት የተለያየ ሊሆን አይችልም፣ እጥፍ ሊሆን አይችልም። ሲጀመር 42 የሚለው ትክክል አይደለም፣ ከአውዱ አንጻር ራሱ ማለት ስህተት ነው። ግን ይሄ ይጋጫል ብለህ የትኛውን ልጣለው ነው የምትለው ወይንስ ምንድን ነው ብለህ ነው የምትመረምረው? ምንድን ነው ይሄ ብለህ ትመረምራለህ። ስትመረምር ግጭት ሳይሆን የምታገኘው ማብራሪያዎችን ታገኛለህ ማለት ነው። ስህተት የሆነው ግን የጽሁፍ የምናምን እሱን ስህተት እንትን ትላለህ። ገድላትና ድርሳናትም ስትሄድ ግን ሰዎች ግጭት ብለው ያነሱትን ይዘህ ከዛን እኔም ከአንተ እኩል ሆኜ ማለት ነው፣ አንተ ግጭት ብለህ ያመንከውን እኔም ከአንተ እኩል ሆኜ ኦ በቃ ግጭት ነው ይሄ ከሃይማኖት ይጋጫል አልልም። ምክንያቱም የኔ መረዳትና ያንተ መረዳት ስለሚለያይ ማለት ነው። ከገድላትና ድርሳናት ጋር የመጨረሻ በዚህ ጨርሳለሁኝ፣ ይቅርታ ስላበዛው። ከገድላትና ድርሳናት ጋር ተያይዞ ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም፣ የሃይማኖት መሰረትም አይደሉም። ምክንያቱም ሃይማኖት ከተመሰረተ በኋላ ሰዎች ያንን ሃይማኖት ተከትለው በሕይወታቸው ክርስቶስን መስለው በሕይወታቸው ተጋድለው ለወንጌል ብዙ ታምራትን አድርገው በእግዚአብሔር በእነሱ በኩል አድርጎ ማለት ነው ሲያልፉ እነርሱን አይተው ሰዎች እንዲጠቀሙባቸው የሚጻፉ ጽሑፎች ናቸው። ስለዚህ ሃይማኖት በዛ አልተመሰረተም ማለት ነው። ስለ ሃይማኖት ስናወራ በገድላት አናወራ። ስለ ተአምር ማውራት ከፈለክ ግን ተአምርን ሁሉ ልናወራው አንችልም። በቃ አይተን አድንቀን ልናልፍ ነው የምንችለው። ምክንያቱም እኔና አንተ ልዩነታችን የተአምር ሳይሆን የሃይማኖት ስለሆነ ማለት ነው። እርስ በርስ ግን እኔና ጋዲ በተአምር ላይ ልናወራ እንችላለን፣ የሃይማኖት አንድነት ስላለን ማለት ነው። ስለዚህ ገድላትና ድርሳናት በቤቱ ላሉ ለክርስቲያኖች፣ መጽሐፍ ቅዱስና ሃይማኖት ደግሞ በውጭም ላሉ ሁሉ መጥተው የሚጨመሩበት ነው። ከተጨመርክ በኋላ ግን ገድልና ድርሳን ላይ ልናወራ እንችላለን። ላልተጨመሩ ግን አስጨናቂ አይደለም። ያን ያህል አንተንም አስጨንቆ አይደለም። ክርስቲያን የሚያስብልህን ለምሳሌ አልተቀበልክም። ስለዚህ አንተ ክርስቲያን የሚያስብልህን ነገር ሳትቀበል ገድልና ድርሳን ላይ ተጨነቅኩ ብትለኝ ምን ይሆናል ማለት ነው? ማስመሰል ወይም የራስህን እምነት ለማቆም ወይም ደግሞ ለመተቸት ያህል ተጠቀምከው እንጂ ለእውነት አልተጠቀምከውም ብዬ ነው የምረዳው ማለት ነው። ይቅርታ ስላበዛው ሰዎች።
ችግር የለውም እዮባይ፣ ችግር የለውም። እግዜር ያክብርልኝ። እናመሰግናለን። ቃለ ሕይወት ያሰማልን። Maybe አቢኒ ቅድም ያነሳው ጥያቄ ላይ አንድ ነገር እዮባ በደንብ አብራርቶታል። ለመጨመር ያክል አለ አቢኒ?
አለው ጋዴ።
ከዚህ ከጥምቀቱ ጋር በተገናኘ ያው የሐዋርያት ስራ ምዕራፍ 10 ላይ ቅድም እንደተባለው ኢዮባም ሲል ነበር፣ ለምልክት የተባለው ከምን አንጻር መሰለ? ያው እንደምታውቀው በብሉይ ኪዳን አይሁዶች እኛ የእግዚአብሔር ሕዝብ ነን እያሉ ይታበዩ ነበር አይደል? የሐዋርያት ስራ ምዕራፍ 2 ላይ ያሉት ለምሳሌ አይሁዶች ናቸው አይደለ?
አዎ።
ለምን ቅዱስ ጴጥሮስ ራሱ እናንተ የሰቀላችሁት እያለ የሚናገረው ለምንድን ነው? አይሁዶች ጌታን ስለሰቀሉት፣ እነዛ ደግሞ እዛ ጋር ሲሰበክላቸው የነበሩት አይሁዶች ናቸው። የሐዋርያት ስራ ምዕራፍ 10 ላይ የቆርኔሌዎስ ቤተሰቦችን ሄደህ ስትመለከት ግን አህዛብ ናቸው። እና አይሁዶች ምን አይነት ነገር ምን አይነት understanding ነበራቸው? Still ክርስትናው መቶ ራሱ ክርስትናውን ከተቀበሉ በኋላ ራሱ still ምን አይነት mindset ነበራቸው? Okay፣ አይተህ ከሆነ እኮ ጴጥሮስ አለ አይደለ? በአሕዛብ ዘንድ የተዘጋጀ ምግብ ራሱ አልበላም የሚል ነበር አይደል? እግዚአብሔር ነው አይደል? በራእይ መልክ እንደውም ወደዛ መሄድ እንዳለበት የገለጠለት ሁላ።
አዎ ትክክል። አልበላም ይል ነበር። አዎ። ከዛ ታየው።
ስለዚህ ምን አይነት mindset አላቸው? መንፈስ ቅዱስን ይቀበላሉ። ይሄ ወንጌል አለ አይደለ? የእግዚአብሔር ወንጌል or የክርስቶስ ወንጌል ወይ ደግሞ ድነት የሚባለው ይሄ መንፈስ ቅዱስን መቀበል የሚባለው ነገር ለእነርሱ ብቻ አድርገው ያስቡ ነበር እና ለምልክትነት ይሄ ወንጌል የሚባለው ነገር ሁሉ ለዓለም ሁሉ እንደሆነ ጌታ ሊያስተምራቸው ስለፈለገ ለምልክትነት እነዛ ሰዎች ጋር የቆርኔሌዎስ ቤተሰቦች ጋር ምን ሆነ ማለት ነው? ያ ነገር ተፈጠረ፣ ነገር happen አደረገ እና ከዚህ አንጻር ነው የምንመለከተው። ኢዮባ ያለው ነገር እንዳለ ሆኖ ማለት ነው።
እሺ ያው ለመመለስ እንዳይሆን እንጂ ምዕራፍ 10 ላይ እዛው ቁጥር 45 ጀምሮ እስከ 48 የምናነበው ያ የመንፈስ ቅዱስ ስጦታ አህዛብም አይሁዶችም ሁሉም ከተቀበሉ በኋላ፣ ያመኑትም ከተቀበሉ በኋላ እነዛ ሰዎች ደግሞ እንዳይጠመቁ የሚከለክላቸው ማን ነው? ልክ እንደዛ ላይ እንደነበረው ወይ ልክ እንደ ኢትዮጵያዊ ጃንደረባ ሲናገር እንመለከተዋለን። ቁጥር 40
ወደኋላ እንዲመለስ እኮ አይደለም። ያ happen ያደረገበት ምክንያት መንፈስ ቅዱስ ቀድሞ የወረደበት ምክንያት ከዚህ አንጻር ነው። ለምልክት የተባለው ከዛ አንጻር ነው። የሚያዩ ሰዎችም okay አሕዛብ ለካስ መንፈስ ቅዱስን ይቀበላሉ የሚለውን ነገር እግዚአብሔር ሊያሳያቸው ቀድሞ ወረደ ነው። Okay፣ ዋናው ዓላማ እሱ ነው።
እኮ ምልክቱን አልፈው ግን ድነውበታል አይደል? እነዛ ሰዎች ማለት ምልክቱ ታየ፣ ከዛ ሰዎቹ ዳኑበት።
ማለት ምልክቱ
ለምሳሌ ምዕራፍ መጽሐፍ ቅዱስ ካለ እዛው ላይ
ባይጠመቁ ኖሮ ነው፣ ባይጠመቁ ኖሮ ነው።
አይደለም፣ ዳኑበት፣ ምልክቱን ተቀበሉ። ከዛም በኋላ ቁጥር 47 ላይ፣ ማነው 45 ጀምሬ ላንብብልህ። ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን አለና በአሕዛብም ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይልና በልሳኖቻቸው ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዛ በኋላ ጥቂት ቀን እንዲቀመጥ ለመኑት ምናምን እያለ ይቀጥላል ማለት ነው part ኡ። እና የመዳን ምክንያት ሆኖላቸዋል ነው የምልህ መንፈስ ቅዱስ መውረዱ።
እሱን እኮ ነው፣ ሰው ሲጀምር መንፈስ ቅዱስን ሳይቀበል እንዴት ይድናል? አቢን።
እኮ አሁን ሀሳቤ ቅድም ስናወራ ከሰማን ከመዳናቸው በፊት ከመጠመቃቸው በፊት የሚለው እሱ።
ወደኋላ እንዳንመለስ ሌላ ጊዜ maybe እንትን ሲኖር እንትን እንላለን። ከዮባ ጋር ያወራውን አይነት ወደኋላ ልንመለስ ነው እና እኔ ሀሳብ የጨመርኩልህ ምንድን ነው፣ ሰው መንፈስ ቅዱስን ሳይቀበል ሊድን አይችልም። Okay። ነገር ግን still መንፈስ ቅዱስንም ተቀብለው እነ ቅዱስ ጴጥሮስ ምን አሉ? መጠመቅ okay፣ formality ስለሆነ መጠመቅ እንዳለባቸውም እዛ ጋር ሲናገሩ እንመለከታለን፣ ግዴታም ስለሆነ። እና ከዛ አንጻር ግን ያንን ያደረገው እግዚአብሔር አምላክ ከጥምቀት በፊት መንፈስ ቅዱስን የሚያወረደበት ዋናው ምክንያት እዛ ጋር ያሉት ከጴጥሮስ ጋር የነበሩ ሰዎች okay፣ እግዚአብሔር አምላክ ይህንን የልጁን ወንጌል ለአይሁድ ብቻ ሳይሆን ለአሕዛብም ጭምር፣ መንፈስ ቅዱስን የሚሰጠው እግዚአብሔር አምላክ ለአይሁድ ብቻ ሳይሆን ለአሕዛብም ጭምር እንዲሆን። ለዛ እኮ ነው ተደነቁ ተገረሙ የሚለው። ጭንቅላታቸው ላይ የነበረው understanding ምንድን ነው? እኛ ብቻ መንፈስ ቅዱስ እንቀበላለን የሚል አይነት mindset ስለነበራቸው ነው። Okay፣ ከዛ አንጻር ነው ተገረሙ ተደነቁ የሚለው እና በዚህ መልኩ ብታዩ ጥሩ ነው። እናመሰግናለን አሚንዬ።
እሺ፣ thank you፣ እናመሰግናለን።
እሺ። Okay፣ ጌዲ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው ስላስገባችሁኝ፣ እግዚአብሔር ያክብርልኝ። በመጀመሪያ ደረጃ ይሰማል ድምፄ ጋዲሳ?
ይሰማል ይሰማል።
እኔ እንኳን አቤኒን ፈልጌው ነበር የገባሁት፣ አመለጠኝ። ይገርማል። ቅዳሜ ዕለት እኔ ቤት ፕሮግራም ነበረውና ከኔ ጋር እየተነጋገርን በጣም ገርሞኝ ነውና በመጀመሪያ ደረጃ በጥምቀት ውሃ ጥምቀት ነው ብሎ አያምንም ልጁና እዚህ ጋር ልጠይቀው ፈልጌ ነበረ እና ብዙ መከራከሪያ ሀሳቦች አንስቶ እስቲ ማስረጃ ካለ ውሃው ቃል ነው፣ እሱ ቃል ነው ብሎ ነው የሚያምነው። ሲጀመር እኮ ስለ ጥምቀት ስለ ውሃ ጥምቀት የሚያወራ ሰው በውሃ ጥምቀት የሚያምን ነው። እሱ አያምንም ልጁ፣ ማስረጃውም ቪዲዮም ስላለ ማለት ነው ሲጀመር። እና እዚህ ጋር መጥቶ ልክ እንደሚያምን ሰው ስለ ውሃ ጥምቀት ሲያወራ ገርሞኝ ነው። ሲጀመር ውሃ ቃል ነው ብሎ ነው የሚያምነው። እና እስቲ አሳየኝ፣ የቤተክርስቲያናችሁ መግለጫ ራሱ እኮ እንደውም አዳም እኔ ጋር ነበረና አዳምን ታውቀዋለህ፣ አሳየው። የቤተክርስቲያናቸው መግለጫ ላይ ውሃውን ቃል ብሎ አይተረጉመውም፣ ጥምቀት ብሎ ነው የሚተረጉሙት። ወይም ደግሞ ከቀደሙ አባቶች እስቲ ወይም ደግሞ ከማርቲን ሉተር ከዚህ ከወደኛው ከዚህኛው እንኳን ከቅርቡ ወይም ከቀደሙት አባቶች እስቲ ቃል ብሎ የተረጎመ ካለ ወይ መጽሐፍ ቅዱስ ላይ ስንለው የለም፣ ወርዶ ነው የሄደው፣ ወርዶ ነው የሄደው ልክ እዚያውን እዚህ ጋር እንደወረደውና ለዛ ነበር የገባሁት ልጠይቀው ፈልጌ። አመሰግናለሁ። አስቆኝ ነው በጣም።
አዎ፣ አቢኒ አንዳንዴ ያስቸግራል። ጌዲ እንደምታውቀው አቢኒ ያስቸግራል። ያው የተለያዩ ብዙ ቦታ ስለሚረግጥ ምናምን ነገር ትንሽ ያስቸግራል። Okay እሺ፣ ጥያቄ ያላችሁ ሰዎች
በቃ ልመለስ ነው። እሺ እኔ ወደ ስራ። አመሰግናለሁ በጣም።
እናመሰግናለን።
እሺ፣ ሰላም ሁኑ።
ሰላም ሁኑ። ጥያቄ ያላችሁ ሰዎች፣ ከተለያዩ ቤተ እምነትም ያላችሁ ሰዎች ቁጥር እየጻፋችሁ መግባት ትችላላችሁ። ጌታ በረዳን መጠን ሀሳቦችን የምናንሸራሽር ይሆናል ማለት ነው። ጆሲ።
ሰላም ናቸው። ጋዲ፣ ኢዮባ፣
እንዴት ነህ?
ሉዛ ተስፋዬ ሰላም ናቸው።